ትንሽ እንሂድበት እዚህ ጋር እናውራ ከአንተ ጋር።
መርሐባ።
Okay።
የትኛው ይሄ አላህ ይወርዳል የሚለው ነው?
Yeah።
ይሄ ምን ታውቂያለህ? እኔ እንደማልቀበለው ታውቃለህ።
አልቀበለውም ሳይሆን ምን አረዳድን አስቀምጠዋል።
ምን የሱሉስ ሌላ ይወርዳል ምናምን የሚለው?
እየበላ ነው እንዴ?
መላእክቶች ነው ይወርዳል።
እየበላ ነው።
ብቻ ሮህ እንዳይሆን ብቻ።
አረ ዛሬ በልቻለሁ።
ጎበዝ ጎብዛል ማለት ነው። ይሄን እኛ የምንረዳው ይወርዳል ምናምን የሚለው አላህ እንዳልኩህ ሲጀመር አርሽ ላይ አለ ብለን ስለማናምን ከየት መጥቶ ነው ሊወርድ የሚችለው የሚሰቀል የሚችለው? ይሄ ሀሳብ አንድ ወድቅ ይሆናል። የተፈለገበት ይሄ ታው
እኔ ጋ ነው ተቋርጧል።
አዎ ተቋርጧል።
በሽር አትሰማም። I think እየሰማኝ አይደለም። እኔ ጋ አንተ ጋርም አይሰማም።
ወይ ደግሞ
ተቋርጠ ነበረ፣ ተቋርጠ ነበረ።
ይሄ ሁላ አውርቼ ተቋርጦ ነበር።
Yeah፣ አይሰማም ነበረ።
ይሄ በቃ ደግሞ ነው ማለት ወይኔ ወይኔ፣ ይሄ ሁላ ይወርዳል ምናምን የተባለበት አላህ የሚወርድ የሚሰቀል ሆኖ ሳይሆን ሲጀመር አርሽ ላይም አለ ብለን ስለማናምን እኛ ከየት መጥቶ ሊወርድ የሚችለው ውድቅ ይሆናል። ይሄ የተፈለገበት ምንድነው? መላኢካና እዝነት የፈጣሪ እዝነት ይመጣሉ። በዚህ ሰዓት ላይ ማን ነው የሚገዛ ፈጣሪ ምናምን ብለው እንግዲህ ከሌላው ሰዓት በጣም ተኝቶ ሰው በጣም ስለሚያሳልፈው ወደ ፈጣሪ ቅርብ ናቸው። ያ ነገር ይሄ ያ ሰዓት ምቹ ነው የበለጠ እና ተቀባይነት አለው ለማለት ነው ይሄ የመጣ።
Okay፣ አንደኛው ላይ
እዛ ነው እኛ የምንቀበለው።
መልአክ ቅርቢቱ ሰማይ ላይ መጥቶ መመለሱ ምንድን ነው ጥቅሙ ታዲያ?
ቅርቢት ሰማይ ላይ መጥቶ መመለሱ ምንድን ነው?
መልአክ ነው ካልከኝ ወደ ቅርቢቱ ሰማይ መምጣቱ ምንድን ነው ጥቅሙ?
ምክንያቱም በዛ ሰዓት የሰው ልጆች ሌሊት ላይ የሚሰግዱ ሰላተ ሌላ የሚባል አለ፣ ጸሎት የሚደረግ ሌሊት ላይ። አንዳንድ ሌላ ሰው ተኝቶ እያለ ተነስቶ ፈጣሪ የሚለምን ሰው ካለ በቀጥታ direct ትልቅ ስኬት እንደሆነና ጥሩ ዱዓው እንደተቀበለለት መረጃ ይዘው ይሄዳል፣ ይዞት ይሄዳል ወደ ለውሐል ማህፉዝ።
Okay። ማለት ቅርቢቱ ሰማይ እኮ ነው እንጂ ምድር ላይ እኮ አልመጣም እኮ መልአኩ። ካደ ምድር ላይ አይመጡም እንደ መላእክቶች?
ይመጣሉ እንጂ ሁሌም ይመጣሉ። ግን እነዚህ ይሄ 9 ሰዓት
ሁሌም ሁሌም መምጣት የሚችለው መልአክ ታዲያ ለ9 ሰዓት ላይ ሌሊት እየጠበቀ ቅርቢቱ ሰማይ ላይ ብቻ ደርሶ መመለሱ ምንድን ነው advantage ኡ? ምን የተለየ ነገር አለ? አንተ ጋር መምጣት የሚችል መልአክ 9 ሰዓት ላይ ሲሆን እኮ እንደውም አንተ ጋር አልመጣም፣ ከአንተ ራቀህ እኮ እንደውም።
አዎ ጥሩ
ረጂ ምን
ጥሩ ጥያቄ ነው። ዝም ማን የሚስቅ ያለ ዝም የሚስቅ ያለ ማን ነው? ሲጀመር ሁልጊዜም ጨረስ።
እሺ ቀጥል አጎቴ ቀጥል። ረጅ
መላኢካ ይወርዳል ነው የተባለ
ጠብቀው ወይንስ መልአክ ነው ይወርዳል ብለህ የምታምነው? Sorry። ረጅ ሪጅ ነው የሚለው የአንተን አቋም ወይን አሳውቀን። አላህ ወይንስ መልአክ? Okay ቀጥል አጎቴሽ። አንተ ሰውዬ ስምህን ቀይር። አጎቴ እያልኩኝ እኔ አጎቴ እንዳመስለኝ።
አጎቴ ልጠይቀው እንዴ አንዴ።
ቀጥል። እሺ።
አጎቴ በሽር።
ወይ ወንድሜ ልጅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኔትወርክ ነው መሰለኝ። እኔ ምንም አይሰማኝም። ያለ እያወራ
መሐመድ እያወራህ ነው።
አዎ የኔ የኔም ትንሽ ደካማ ነው። አላህ የት ይገኛል ብለህ ነው የምታምነው አንተ?
አጎቴ maybe እየተሰማው አልመሰለኝም። አላህ በቦታ እንትን ብሎ አያምንም። አላህ موجود بلا مكان ብሎ ነው የሚያምነው አጎቴ በሽር። Maybe አቋሙን ካላወቅ።
አላህ موجود بلا مكان ን ማን ነው ይህንን ያለ? ከነብዩ ነው ወላ ከቁርአን ነው ወላ ከሐዲስ ነው ከሰለፎች ናቸው ወላ ከየትኛው ነው?
እኔም ልሁን ማንም የለም ችግር አለው። ብቻ ያ ማለቴ ቁርአን ይቃረናል ወይ አይቃረንም የሚለው ነው እንጂ ማንስ ቢለው።
ላ ከነብዩ ሐዲስ እና ከቁርአን ውጭ ነህ ማለት ነው። እንደዛ ከሆነ ከእንደዛ ውጭ ያኔ ሙስሊም ማለት ነው አይደል? ሙስሊም ማለት አይደለህም ማለት ነው።
ሱብሃንአላህ።
በሽር ሰምተሃል?
ከሙስሊም ውጭ ነህ ማለት ነው።
ኔትወርክ ዞታል፣ ኔትወርክ ዞታል። እየሰማህ አልመሰለኝም ዛሬ። ቢሰማ አብዶብሃል። እኔ ቢሰማ አጎቴ እንደዚህ ስላልክ ሙስሊም አይደለህም እያለህ ነው። ሙስሊም አይደለህም፣ አላህ ከአርሽ በላይ ነው ካላልክ ሙስሊም አይደለህም እያለህ ነው።
ማነህ አንተ ብለው እስኪ ነቢያችን አላህ ከአርሽ በላይ ነው ያሉት። እስኪ ተደጋጋሚ መቼም እንደዛ ከሆነ አንዴ ብቻ አይደለም በጣም ብዙ ጊዜ መጠቀስ ነበረበት። አንድ ሲን አምጣልኝ ማስረጃ በለው አላህ አርሽ ላይ ያለ የሚል ቁርአን ወይ ሐዲስ።
አንደኛ እኛ በቁርአንና በሐዲስ ነው የምንሄደው። ቁርአን ሱረቱ ጣሃ ላይ الرحمن على العرش استوى ብሎን ከዚህ የበለጠ ከቁርአን የበለጠ መረጃ ደግሞ የለንም። አንደኛ፣ ሁለተኛ ደግሞ በብዙ ቦታ ላይ ለምሳሌ ሱረቱ
ኔትወርኩ ያስቸግራል ማለት ነው ዛሬ በቃ ምንም።
ሱረቱ በቀራ ላይ ለምሳሌ አላህ ሰባት ሰማያትን ፈጠረ፣ ከዛ በኋላ ثم استوى على العرش ይላል።
እና استوى አይደለም፣ ይሄ ማስረጃ ሊሆን አይችልም።
መረጃ ከቁርአን
استوى የሚለው ቃል እኔ በአረብኛ ቋንቋ ሶላት እንኳን ስሰግድ ራሱ ተውና ሶላት ስንሰግድ እንኳን ራሱ አሱር ላይ ወይ ማንም ሶላት ላይ استووا ይባላል። ምን ማለት ነው? ቁሙ ልንሰግድ ነው ተዘጋጅ ብሎ ኢማሙ ያስጠነቀቀን ያለ። استوى የሚለው ላይ ነው ያለ፣ ቁጭ ብሎ ነው ያለ፣ ተንደላደለ በሚል ብዙ ትርጉም ያለው አንተ ወደ ፈለከው መንገድ ወስዶሃል። ያ ነገር ደግሞ ኃይላ ቁርአን ስለሚጋጭብኝ ይሄ ነገር አልቀበለውም ብያለሁ። ችግር የለውም። ለዚህ الرحمن على استوى የሚለው አላህ ከዓርሽ ላይ ነው ያለ ለሚለው ማረጋገጫ ሌላ ድጋፍ ያስፈልጋል። እስኪ ሌላ ድጋፍ አምጣልኝ። እኔ ደግሞ አላህ ከዓርሽ እንደሌለ ሌላ ድጋፍ ላምጣልህ።
ሌላ ድጋፍ ለምሳሌ በብዙ ቦታ ላይ ቁርአን ውስጥ እንደምታውቀው خلق سبع سماوات ثم استوى على العرش የሚለው ብዙ ቦታ ላይ አለ። ሌላ ደግሞ የሐዲስን ድጋፍ ከፈለክ ደግሞ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በሐጀቱል ወዳዕ ላይ ያደረጉትን ዳዕዋ እጃቸው ወደ ላይ ያነሱትና اللهم اشهد اللهم اشهد ብሎ እንትን ያሉትን ወዴት ነው ያሰነዘሩ? እጃቸው ጣታቸውን ወደ ሰማይ ደርስ።
መርሐባ። ያን استوى استوى ስመ استوى የሚለው ስለ استوى ቃልማ 100 ጊዜ የምትገለጽ እቺ استوى ማለት ትርጉሟ አለ አይተናለች ብያለሁ። ከዚህ ውጭ ሌላ አላህ ዓርሽ ላይ መሆኑ መደገም ነበረበት በሌላ ጉዳይ አላህ ዓርሽ ላይ አለ የሚል ማለት ነው መሆን ነበረበት አልኩ። ያን ነቢያችን ዱዓ ያደረጉት እጃቸው ወደ ሰማይ ማድረጋቸው ደግሞ ቂልባ ነው። የዱዓ ቂልባ እጅ ወደ ሰማይ ነው። አሁን እኛ ስንሰግድ ሶላት ስንሰግድ ቂልባ ወደ ካዕባ ነው የምንሰግደው፣ ወደ መዲና እና ካዕባ ውስጥ አላህ አለ እና አላህ አለ። ስማኝ እዮ እኮ እና ሁሉ ነገር እኮ ነው የዱዓ ቂልባ ስለሆነ ከላይ ከጀነት ረሕመት ስለሚመጣ ሁሉ ነገር ተጽፎ ከላይ ስለሚመጣልን እጃችን ወደ ላይ አድርገን አላህን ታናግራለህ፣ አላህን ትለምናለህ።
ላ አይደለም እኮ ዱዓ እኮ አይደለም። ዱዓ ቢሆን ጥሩ ነው። እሳቸው እኮ አይናቸውን ከፍ አድርጎ ነው ጣታቸው ወደ ላይ ሰንዝሮ ነው اللهم اشهد ያሉት እኮ ዱዓ እኮ አይደለም። ሰዎች እናንተ መስክሩልኝ اللهم اشهد ብሎ እንትን ያሉት እኮ ዱዓ እኮ አይደለም። ይሄ ዱዓ ጋር እንደውም አያያዝም እና ለዚህ ዱዓ ሊሆን ሌላኛው ደግሞ አላህ الرحمن على العرش استوى ያለውን ወዴት ነው የምትፈስሩት? ታዲያ ያንን ወዴት ነው የምትፈስሩት?
ነገርኩህ እኮ ስለ استوى ማውራት አንችልም እኮ አልኩህ። استوى ብዙ ትርጉም ስላለው አንዱ አላህ አርሽ ላይ ቆሟል ማለት ይችላል እኮ በአንተ ህግ ከሄድን፣ ምክንያቱም استوى ማለት ቆመ የሚል ስለሚመጣ استوى የሚል ቀሃረ ይመጣል።
አላልንም። والأول ሱረቱል ሐዲድ ላይ هو الأول والآخر።
እኔ አንተ ብለሃል እኮ አይደለም እየው እኔ ብለሃል እኮ አላልኩም። እኔ استوى የሚለው الرحمن على العرش استوى የሚለው እየው استوى የሚለው አንተ استولى አላህ አርሽ ላይ በላይ ሆነ በለው የፈለከው እንደያዝከው አልኩህ። ልክ እንዳንተ 15 አይነት ትርጉም استوى የሚል ስላለው አንድ ደግሞ ምን ሊል ነው? አላህ ሰማይና እንትን በ6 ቀናት እንደዚህ ከፈጠረ በኋላ አርሽ ላይ ቆመ ይላል። ቆመ የሚል የታገኘው ካልከው استوى የሚል ትርጉም ለቆመም ስለሚመጣ፣ አንዱ ደግሞ ምን ይላል? አላህ እንደዚህ እንደዚህ አድርጎ ከሰራ በኋላ ትርጉም استوى ስለሚያመጣ በጣም ብዙ ግጭት ያመጣል። استوى የምትለው ማለት ነው። መወሰድ ያለበት ከሌላ ጋር የማይገጭ የሚሆነውን ነው። ችግር የለውም። እሺ ይሄ ለሁላችን ስለሚያጋጭን استوى የሚለው እንተወና ከዚህ ውጪ ለዚህ ድጋፍ የሚሆን አላህ ከአርሽ ላይ ካለ በግልጽ ማለት ነው። እየው አላህ አርሽ ላይ ነው ያለ የሚለውን በጣም ብዙ ጊዜ መጠቀስ ነበረበት።
እንዴ በጣም ብዙ ግዴታ መጠቀስ አለበት። ምን አንተ መሪ ነህ እንዴ? አላህ ያለበትን ቦታ ብሏል። خلاص አለቀ። እሱ ሳይሆን እሱ አንተ እሱ ያላለውን እና ነብዩ ሰለላሁ ዐለይሂ ወሰለም ያላሉትን አንተ እኮ ከነሱ ውጭ ከአላህና ከነብይ ውጭ ችግር የለውም ብለህ ተቀብለህ እየሄድክ ነው። አላህ موجود بلا مكان የትኛውን ቦታ የማይገኘውን እያልከው
እሺ ችግር የለውም። ስማኝ፣
እንዴት
እሱማ አላህ موجود بلا مكان እኮ አንተ ራስህ እኮ ትላለህ ስላልተረዳህና በቃ እንደ ሌላ በዚህ topic አድርገው ርዕስ አድርገው እንደ እንትን ስለተማርክ ነው እንጂ አላህ موجود بلا مكان እኮ በሌላ መንገድ ትለዋለህ አንተ። አሁን ብጠይቅህ ራሱ አንተ ራሱ አላህ موجود بلا مكان ትላለህ። እሱ አይደለም ጉዳዩ። ችግር የለም። አላህ موجود بلا مكان ማለት እንተውና እሺ አንተ ከቦታ ነው ያለ ብለኝ፣ እሺ ችግር የለውም። እኔ አላህ ያለ ቦታ ነው ያለ ብያለሁ፣ ከየትም ላግኘው። አንተ ደግሞ እሺ ሐዲስ ቁርአን ላይ አግኝተህ ደግሞ አላህ ከቦታ ነው ያለ በለኝና ከቦታ እንደማይገለጽ ወደ ሌላ ማስረጃ እንሄዳለን።
ለምሳሌ ስጠኝ።
አዎ ለምሳሌ አሁን ምን ብያለሁ እኔ? ዓለም ሳይፈጠር ምንም ነገር ሳይኖር የነበረ አላህ አሁንም ደግሞ ዓለም ከፈጠረ በኋላ ያለ ምንም ያለ ቦታ ነው ያለ ብያለሁ። ይሄ ነገር ውድቅ ልታደርግብኝ ከሆነ ደግሞ እንግዲህ ሁለት አማራጭ ነው ያለ። እኔ ያለ ቦታ ነው ያለ ካልኩኝ አንተ ይሄን ከተቃረንክ በቦታ አለ እያልከኝ ነው ትርጉሙ፣ ወይስ ሌላ ትርጉም አለው ለአንተ?
ያለ ቦታ የሚለውን ከየት አምጥተህ ነው? ከሐዲስ ነው ወላ ከቁርአን ነው? ያለ ቦታ አለ
አይሰማም?
ይሰማል፣ ይሰማል።
ስለዚህ አላህ موجود بلا مكان የሚለው ቃል ከሸህ አብዱላህ ሀረሪ ወይ ደግሞ አሁን የመጣ ቃል ነው፣ ሐዲስ የለም ቁርአን የለም ብለህ እንደ አርማ እንደ ባንዲራ ማየቱ ችግር የለውም። ይሄስ አንበል እሺ፣ ችግር የለውም። እኔ ተውኩልህ። አንተስ አላህ ከቦታ አለ ወይ ያልከኝ ነው ወይ ነው ጉዳዩ?
እንዴ አላህ ከቦታ አይፈልግም። ፈልጎ ሳይሆን እሱ ያጸደቀውን እሱ አለኝ ባለበት ቦታ እኛ ማጽደቅ ነው። خلاص እኛ ምን አከር አሁን ለምሳሌ ተኝቷል ወላ ተቀምጧል ወላ ቆሟል ብትለኝ ልመልስልህ አልችልም።
እሺ፣ ስለዚህ
هو الله أعلم፣ አላህ ብቻ ነው የሚያውቀው ያን ነገር። ግን ደግሞ አላህ የት ነው ካልከኝ እሱ እንዳለው አራህማኑ
እንደዛ ካልክማ አሁን እኔ ያለሁበት አብይ አህመድ 4 ኪሎ አለ አልከኝ ለአምነት አንተ እኔ አላውቀውም። ወይ ደግሞ ራሱ በቲቪ እያወራ አብይ አህመድ 4 ኪሎ ላይ አለ ተባለ። ቆሞ ነው ያለ፣ ተኝቶ ነው ያለ፣ እንደምንም ይሁን 4 ኪሎ አለ ከተባለ ይሄ ሰው ይሄ ቦታ ረግጧ ላይ ከቦታ ውስጥ ነው ያለ፣ አቅጣጫም ይዟ ላይ። እንግዲህ ይሄ ነገር limit ነው፣ የተገደበ ነገር ነው። የሚወርድ የሚንቀሳቀስ ሌላ ነገር ነው።
ፈጣሪና ፍጡራንን አንድ ላይ እንትን ምሳሌ ፈጣሪ ምሳሌ ፍጡራን ጋር አይደረግም። ፈጣሪ እሱ እንትን ሀያል ነው።
እኮ ከፍጡራን አመሳሰልከው እኮ። እኔማ እኔ ከፍጡራን
አጎቴ ይቅርታ አድርግልኝና እዚህ አለ እዛ አለ እንትን ተያዘ። ሙሐመድ ወደ ቅርቢቱ ሰማይ ይወርዳል ብለህ የምታምነው ማንን ነው?
ይሄ አንደኛ አላህ إن الله ينزل ربه إلى سماء الدنيا في كل ليلة የሚለው አለ፣ ሐዲሱ አለ። ግን ደግሞ እሱ ነው አላህ ራሱ ነው የሚወርደው። ይወርዳል ማለት ደግሞ እኔ ይሄን ጥልቅ ትልቅ እንትን የለኝም እዚህ ላይ ይሁን እንጂ እንደዛ ብዬ ነብዩ ያሉት ብለዋለሁ።
ችግር የለውም። አካላቶችን ላላህ ታጸድቃለህ፣ እግር እንዳለው ታጸድቃለህ አይደለ?
እግር ካለው እግርን ካጸደክለት ይወርዳል የሚለውን በእግሩ እንደሚወርድ ለማጽደቅ የሚከለክልህ ጥቅስ አለ?
አዎ፣ ይከለክለኛል።
ለምሳሌ እግር ልብ በል፣ እንደሚወርድ አጸደክለት፣ ይወርዳል አልከኝ፣ እግር እንዳለውም ነገርከኝ። So function ኣቸው የኛ የሰውነት ክፍሎች፣ የአካል ክፍሎች ምንድን ነው ታዲያ? እግሩ ለመውረጃነት ካልዋለ፣ እጁ ለመያዣነት ለመስሪያነት ካልዋለ፣ አይኑ ለማያነት ካልዋለ፣ ጆሮ ለመስማያነት ካልዋለ function ኣቸው ታዲያ ምንድን ነው? እሱ አጽድቃቸዋል already እንዳላቸው ተማምነና፣ ነገር ግን የወረደው በእግሩ አይደለም ካልከኝ፣ okay በአይኑ ነው ብለን ብናስብ፣ okay አይኑ double function አለው ማለት ነው። አንድ ማያ አንድ መውረጃ ይሆናል ማለት ነው። የእግሩን ክፍል irrelevant እያደረግከው ነው። ምንም ተግባር የሌለው ወይንም ደግሞ ምንም function የማያደርግ፣ ምንም የማይሰራ እያደረግከው ነው እግሩን። አግኝተኝ ከሆነ።
ማወቅ ያለባችሁ ነገር እኛ አላህ እግር አለ፣ አላህ እጅ አለ የምንለው ቁርአንና ሐዲስ ባጸደቀ ብቻ ነው። አንድ ሰው ከቁርአን ውጭና ከሐዲስ ውጭ ጨምሮ በአላህ እንትን ላይ መጨመርም አይችልም፣ መቀነስም አይችልም። በእኛ አስተምሮት ወይም ደግሞ በእስልምና አስተምሮት ማለት ነው። ትንሽም መጨመር አይችልም። አሁን ለምሳሌ ቅድም እንዳልኩት አጎቴ ማለት ነው፣ አላህ ከአርሽ በላይ ነው ስንል አርሽ ላይ ተቀምጧን አንልም። እሱ ብቻ ነው የሚያውቀው እንዴት እንዳለ። ኬፍያ የሚባል አለ። እንዴት እንደሆነ እሱ ብቻ ነው የሚያውቀው። ቁመዋን አንልም። እግር አለው ከተባለ እግሩ እንደዚህ ነው አንልም። የሰው ፍጡራን ይመስለን አለ ነው። ሁለተኛ ደግሞ አይን አለው። አዎ። እንደኛ አይን ነው? No፣ አናቅም። የማናቅበትን አናቅም። እሱ ያጸደቀውን ብቻ ማጽደቅ ነው። እኛ ነብዩ ያጸደቁትን ማጽደቅ ብቻ خلاص አለቀ። የሚጎዳን ነገር አለ የለም።
ያ ቆይ፣ ይመስላል አይመስልም ሌላ ጉዳይ ሆነና already አካላቶችን እኮ በምንግባባ መልኩ አጸደቅካቸው። ካጸደክ በኋላ አይንን ያጸደቅከው ያያል በሚለው ጥቅስ ጋር ተመስርተ መሰለኝ። ጆሮን ያጸደክለት ይሰማል ከሚለው አንጻር መሰለኝ። ባትን ያጸደቅከው ባቱን ይገልጻል ከሚለው አንጻር መሰለኝ። እግርን ያጸደቅከው እግሮቹን ገሃነም ላይ ያደርጋል ከሚለው አንጻር መሰለኝ። ያደርጋል ካልከኝ ቆይ።
አይደለም።
Okay እሺ፣ አላህ ባት እንዳለው በምን አጸደክልኝ? ባት አለው ብለህ ያመንከው በምንድን ነው?
እኔ አሁን ለምሳሌ እጅ ያለው ብዬ ያጸደቅኩኝ example እሱ ባጸደቀው ነው እንጂ የሆነ ነገር ይሰራን አላህ إن الله አላህ የሆነ ነገር ይሰራን በማለት ላይ አይደለም። አላህ ይሰራን በማለት ላይ ሳይሆን እጅ አለ ያልኩት እሱ ባጸደቀው
እስቲ ቆይ፣ እሱ ያጸደቀውን አሳየኝ። እጅ አለው ብለህ ያጸደክበትን ቦታ እሱ ይሰራል ከሚለው ጋር ይገናኛል አይገናኝም? እስቲ ጥቅስ ጥቀስልኝ። ለምሳሌ አላህ እጅ እንዳለው ያጸደክበትን ጥቅስ እስቲ የትኛውን ጥቅስ መሰረት አድርገህ ነው?
ለምሳሌ ሱረቱ ማኢዳ ላይ፣ of course እንደዛ ይመስል ሱረቱ ማኢዳ ላይ ይመስለኛል፣ የሁዳዎቹ የሁዳኖቹ እንደዚህ ነበሩ። አላህ አይሰጥም፣ يد الله مغلولة ብሎ ነበሩ። ይቅርታ ደግሞ አማርኛ ብዙም እንትን ስለማልችል ነው። ከዛ ነው አይደለም አይደል يد الله مبسوطة የአላህ እጆች ለጋሽ ናት ብሎ እዛ ላይ ይጠቅሳል ማለት ነው። እና ለዚህ እኛ እሱ ያጸደቀውን እናጸድቃለን፣ እሱ ደግሞ ያላለውን
Okay። ስለዚህ ለጋሽ ነው ከሚለው አንጻር ነው ያጸደቃችሁት። እጁን ከዛ አንጻር ነው።
No፣ ከዛ አንጻር ሳይሆን እንዳለው እናጸድቃለን ማለት ነው።
አሁን ተስማማን እኮ። እሺ፣ ስንስማማ at least metaphoric ካልሆነ እጁን ለጋሽ ነው፣ ሰጪ ነው። መቼም በቃ የምንግባባው ነገር አለ። Literal እጅ አለው ብለህ አሁን አመንክ። ያ እጁ ግን ማንንም የማይመስል፣ ስለዚህ አንድ አካል ሊሰጥ የሚችለው በእጁ እንደሆነ ይታወቃል። መቼም በእግሩ አይደለም የሚሰጠው፣ በእጁ ነው የሚሰጠው። ሰውኛ አረዳድ ስለሆነ ማለት ነው ይሄ። ስለዚህ የአላህ እጅ ግን
በትእዛዝም ይሰጣል። በትእዛዝ ይሰጣል። አሁን ለምሳሌ አላህ
Okay፣ ቆይ፣ በትእዛዝ ከሆነ የሚሰጠው እጅን ለምን ታዲያ አጸደክለት ላላህ?
እጅን ያጸደቅኩት እሱ ስላጸደቀ ብቻ ነው፣ ብቻ እንዳለው ስለሚገልጽ።
እዛ ጋር ሰጣለሁ ሲል ስለዚህ በእጁ ይሰጣል ብለህ ስላመንክ አይደለ? እጅ ብሎ እጆቼ ሰጪ ናቸው ብሎ ስላለ ማለት ነው።
እዛ ላይ ያጸደቅኩት እጆቹ ሰጪ ናቸው ማለት ለጋሽ ናቸው ይላል እንጂ ሰጪ ነው ወይም ደግሞ እንደዚህ እንትን አይደለም። በእጅ ሰጥቷን እንደዚህ በእጅ ሰጣን የምለው አላጸደቅም፣ ያንን አለለም። ግን የአላህ እጆች ለጋሽ እንደሆነ ማወቅ አለብኝ።
መልካም፣ እሺ። ስለዚህ at least እጆቹ ለጋሽ ናቸው። እሺ ተስማማን። ስለዚህ እንደዚህ ከተስማማን እግሮቹስ?
እግሮቹ እሱ እንዳለው።
ምንድን ነው ጥቅማቸው? እግሮቹ function ኣቸው ምንድን ነው? ማለት እግር ለመንቀሳቀሻነት ወይም እንዲህ ካልሆነ ጥቅሙ ምንድን ነው? እሱ ይህንን የምጠይቅህ ከምን አንጻር እንደሆነ ታውቃለህ? ይህንን የምጠይቅህ አንዴ concept ኡን ልንገርህ። እዚህ በሁሉ የሞላ ስላልሆነ በሁሉ ያልሞላ ከሆነ ደግሞ የግዴታ ከአንድ ወደ አንዱ ለመሄድ መንቀሳቀስ አለበት። ምክንያቱም አላህ በዛቱ በሁሉ ቦታ የሞላ space ውጪም ያለ ቢሆን ኖሮ እግር ብትለኝ ወይም metaphoric ታደርገውና ምክንያቱም በሁሉ የሞላ ከሆነ ሄደ የሚለው ለእሱ አይነገርለትም። በሁሉ በዛም ስለሚኖር እሱ ማለት ነው። መጣ ሄደ የሚሉት እንደው metaphoric እናደርጋቸውና እንወስዳቸዋለን። እግር እዛ ጋር ምን ይሆናል? ምን ይሰራል? ምክንያቱም አለ እኮ already እዛው። ነገር ግን አላህ የሆነ ከአርሽ በላይ ነው ያለው፣ እዚህ የለም። እዚህ ከሌለ ደግሞ የግዴታ መጣ ሄደ የሚለው ደግሞ ለእሱ ይሰራለታል። ምክንያቱም የሌለበት ቦታ ስላለ ማለት ነው። ያለበት ቦታ አለ፣ የሌለበት ቦታ አለ። እንደዛ ከሆነ ደግሞ
አንልም።
አንልም። እሺ።
إن الله على كل شيء قدير፣ በሁሉም ነገር ላይ ቻይ ነው እያለ እኛ እዚህ ቦታ አለ፣ እዚህ ቦታ ደረሰ ምናምን አላህ ከኛ ጋር
ማትሉ ከሆነ ታዲያ ለምን ከአርሽ በላይ ነው ብቻ ብለህ በዛቱ ከአርሽ በላይ ብቻ ነው ለምን ትላለህ ታዲያ? ከአርሽ በታችም አለ ብለህ ማውረድ ነበረብህ። የለም አንልም ካልከኝ።
በዒልም ደግሞ በእውቀቱ ደግሞ ከኛ ከሁሉም ጋር አለ።
በእውቀትማ አሜሪካ ራሱ እኮ ቁጭ ብሎ ትራምፕ እኮ አዲስ አበባ ላይ ምን እንደሚካሄድ እየታዘበን ሊሆን ይችላል። ይህን እየሳቀብን ሊሆን ይችላል። ምክንያቱም የመጠቁ ሳተላይቶች አሉ በአሁኑ ሰዓት ላይ ከኢትዮጵያ አልፎ ማርስ ላይ ምን
አይችልም።
ማርስ ላይ ምን ሚስባ እንደ ቆይ ሚስባ ትንሽ የሚረብሽ ድምፅ አለ። ሚስባ አንተ ጋር አስተካክል። አይደለም ኢትዮጵያ ውስጥ ከኢትዮጵያ አልፈው ፀሐይ ላይ እና ጨረቃ ላይ ምን እንደሚካሄድ፣ ማርስ ላይ ምን እንደሚካሄድ እያዩ ነው ቁጭ ብለው። የቻይና ሳይንቲስቶች የሆነች ትንሽ የቤተ ሙከራ ውስጥ ቁጭ ብለው በዓለም ላይ ምን እንደሚካሄድ ያያሉ። ያ ማለት ግን እነሱ በሁሉ ቦታ አሉ ማለት አይደለም። እግር አያስፈልጋቸውም፣ መንቀሳቀስ አያስፈልጋቸው ማለት አይደለም።
شوف እፎይ፣ የአላህ እውቀት አንዲት የዛፍ ቅጠል አትወርድም እሱ ባዘዘው ቢሆን እንጂ። አላህ በቁርአኑ ይሄን ይናገራል። እና ለዚህ የአላህ እውቀት ማለት ይሄን ያክል ነው። አንዲት የዛፍ ቅጠል ያለሱ ፍቃድ እንደማትወርድ ይናገራል። እና ለዚህ እንኳን የሰውን አይደለም የእንስሳ አይደለም የዛፍን ቅጠል እንኳን ስለሚያውቅ የእሱ እውቀት ሰው ጋር አይለካም።
መሐመድ፣ እሱን አጸደቅኩልህ፣ ተቀበልኩ እሱን። አዎ ሁሉን ያውቃል፣ ሁሉን ያውቃል፣ ሁሉን ይሰማል፣ ሁሉን ያያል፣ ሁሉን ይመለከታል። ነገር ግን በዛቱ ሁሉ ቦታ ግን አይደለም።
አይደለም፣ አይደለም።
ስለዚህ በዛቱ ሁሉ ቦታ ካልሆነ እነኚህ ያጸደካቸው አካላቶቹ መንቀሳቀሻ ካልሆነ እግሩ ጥቅሙ ምንድን ነው ታዲያ እግሩ? ምክንያቱም በሁሉ ቦታ ካልሆነ የግዴታ እንቅስቃሴ ሁሉ ቦታ የሆነ ቦታ ለመገኘት የግዴታ መንቀሳቀስ አለበት። ለመንቀሳቀስ ደግሞ
ለምሳሌ
እግር ደግሞ
እንደ አጎቴ እንዳለው እኔ አላህ ሁሉም ቦታ ነው በዛቱ ካልኩኝ፣ ሁሉም ቦታ ነው ካልኩኝ፣ ለምሳሌ አንድ ሰው የማይሆን ቦታ ሄደ፣ ለምሳሌ ሽንት ቤት ይገባል፣ እዛ አለ ማለት ነው። No አይደለም። እኛ በዛቱ አርሽ ላይ አለ፣ እሱ ያጸደቀው
አሁን ጥያቄ ምን እንደሆነ ታውቃለህ?
ዛት አለ። እግር ሰጥቻለሁ፣ እጅ ሰጥቻለሁ።
እጅ እግር ተሰጠው በኋላ አይኑን እንደሚያይበት ነው እንጂ መቼም አይኑን እንደሚሰማበት አይደለም። መስሚያ ለጆሮ ነው የምትሰጠው።
So አካላቱን ከሰጠኸው መልሰ በኋላ ግን ምንድነው እኔ እያልኩ ያለሁት? ጥቅም አልባ አደረካቸው መልሰ። አካላቱን አይጠቀማቸውም፣ ግን አካላት አሉት። እጅ አለው አይዝበትም፣ አይሰራበትም፣ ምንም አይጠቅመውም። እግር አለው አይሄድበትም፣ ጥቅም አልባ ነው። So እግሩ ምንድን ነው? አይን አለው አያይበትም፣ ጆሮ አለው አይሰማበትም። Which is dysfunction አድርገዋል ማለት ነው። ወይንም ደግሞ ስራቸውን አቁመዋል አካላቶቹ። ይሄ ደግሞ ምንን ያሳያል መሰለ? አላህ ራሱ በቁርአን ውስጥ ትቀጥላለህ፣ ደቂቃ እሰጥሃለሁ፣ ትቀጥላለህ። በቁርአን ውስጥ ደግሞ አላህ ይህንኑ አሁን ያልከውን እኔ ያልኩህንም አካላቶች ኖሯቸው የማይሰሩትን ወይንም ደግሞ እንደዚህ የሆኑትን ለጣዖት character አድርጎ ይሰጣቸዋል። እጅ እያላቸው ማይሰሩ፣ እግር እያላቸው ማይንቀሳቀሱ ብሎ challenge ያደርጋል። ሱረቱ አልአራፍ 195 ላይ ክርስቲያን check አድርገው፣ ሰባተኛው ሱራ 197። So አሁን አላህ ለጣዖት የተናገረው ነገር እሱ ላይ apply ሊሆን ነው። እግር አለው ማይሄድበት ከሆነ ጣዖታውያንን እግር አላቸው አይሄዱበትም ብሎ ያለው፣ ዓይን አላቸው አያዩበትም፣ ጆሮ አላቸው አይሰሙበትም፣ እጅ አላቸው አይዙበትም ያለው፣ አንተም ደግሞ አላህ አለው ግን አያደርግበትም ካልከኝ so ከጣዖታውያን በምን ተለየ ታዲያ?
እሺ ጨረስክ?
Yeah፣ ቀጥል።
አላህ እግር አለው ስልህ ይሄድበታል አላልኩም። አላህ አይን አለው ስልህ ያይበታል አላልኩም። ምክንያቱም የአላህ አይን አይን እንደሆነች የምታይ እንደሆነ እንትን ይነግረናል። ግን እሱ ያለውን ብቻ ነው እኛ የምንለው። ለምሳሌ አላህ ሁለቱ እጁ ቀኝ ነው። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ነው። ቀኝ ነው ማለት ምን ማለት ነው ከተባለ ደግሞ በዚያ ላይ አብራርታለ። ለአላህ ግራ የሚባል ነገር የለም። ስለ ሁለቱ እንትን አካላቱ ቀኝ ነው ሳይሆን እንዲሁ የአላህ ነገር ሁሉ ቀኝ እንደማለት ነው ተብሏል። ይሄ ማለት ደግሞ አላህ ይሄድበታል፣ እግር አለ ይሄድበታል ነው እሱ ያላለውን አንልም። እና ለዚህ የሙስሊሞች ወይም ደግሞ የአህለ ሱነት ወልጀማዓ እንትኖች እንደዚህ ነው። የእሱ ያለውን እናጸድቀዋለን፣ ያላለውን ደግሞ እንትን አንልም። ከሐዲስ እና ከቁርአን ውጭ ለአላህ የምንሰጥ ነገር የለም። ዲኑ ላይ የምንጨምረው ነገር የለም ከሐዲስ እና ከቁርአን ውጭ። እንደዚህ ነው እና ብዙም እንትን የለኝም። ኢንሻአላህ።
መጨመር አወራሁ።
እና ብዙም እውቀት የለንም። ያኔ እኔ ገና እንደውም ተማሪም አይደለም፣ የተወሰነ የሰማሁት እናንተን ያልኩት ነው እንጂ ብዙም እውቀት የለኝም።
ሰማይ ወንድሜ መሐመድ አይሰማም። አሁን ሌሎች እምነት የሚከተሉት አሁን እነዚህ ክርስቲያን ናቸው፣ ሙስሊሞች አይደሉም ማለት ነው። እፎይ ካንተ ምን እየተረዱ ነው ያሉ? አላህ በቁርአን ላይ የሆነ ቃል አስቀምጧል። ምንድነው ለመጠየቅ አይቻልም፣ ጭፍን ነው። ይኸው ምክንያቱም እሱ ያለን ብቻ እናደርጋለን፣ ከዛ የምናውቀው ነገር የለም ካልነ የሆነ የለም እንደ ግዴታ ሆኖ በጭፍኑ ተጓዝ፣ ምን እንደተፈለገለት ግልጽ ካልተደረገ። ቁርአን ደግሞ ለሰው ልጆችን በሚገባቸው ቋንቋ ግልጽ ሆኖ ነው የወረደው። ለእሱ መደገፊያና ማብራሪያ ደግሞ ሐዲስ ተጨምሮለታል። ግልጽና ምንም ድብቅ ነገር የለውም ነው የሚለው እንጂ እግር አለው ለምን እንደሆነ አያስፈልግም እኛ እናቅም ብለህ ገደብ እያረክበት ከሆነ ወይ ደግሞ ይሄ እንደዚህ ነው ተብሎ ገደብ የደረገው ሌላ አማኝ ምን ይሰማዋል? ሚስጥር እንዳለ በቃ ሊገባና ያልቻለ ነገር ሚስጥር አለ በእስልምና ማለት ነው። እስልምና ውስጥ ደግሞ ሚስጥር የለም አይደለ? ሚስጥር አለ እንዴ?
አላህ ምስጢር የለውም ስልህ እሱ ጉዳይ ላይ ፍጡራን ነገር የለም።
አይደለም አላህ ሚስጥር
እሱ ያለው ማለት ነው።
አዎ፣ አሁን ለአምነት አንተ አሁን ልትል የፈለከው ሙሐከማና ሙተሸቢሃ ከሆነ አንዳንድ ቃላቶች ለኛ አስተማሪ ሆነው እኛ በሚገባን ቋንቋ ወርደዋል። እነሱ እኛ በሚገባን መንገድ አድርገን ጠምዝዘን እንረዳበታለን። ሐቂቃውና እውነታው ግን ማለት የፈለገበት በቀጥታ ስናመጣው ቁርአንና ሐዲስ ይገጫል። ይሄ ነገር ምን ይሆናል? ኡሙል ኪታብ ተብሎ የተቀመጡ ስላሉ ማለት ነው። ይሄ ነገር አላህ የፈለገበት እውነተኛው ምን እንደሆነ ትክክለኛ ማለት የፈለገበት ራሱ ያውቃል። ነቢያችን ሐዲስ ማስረጃ፣ ሌላ ቁርአን ድጋፍ ለሱ ስንመለከት ግን ምን ተረዳን? ይሄ ነገር የተፈለገበት እንደዚህ ነው ተብሎ በተዘዋዋሪ መንገድ ማለት ነው። ይሄ ተዘዋዋሪ መጠቀም ደግሞ አይቻልም እንዳትለይ አለ ይቻላል።
አጎቴ አንዴ ላውራ። አጎቴ ሰላም።
አለ ሰላም ነው።
እፎይ ሰላም ብያለሁ።
ሰላም እንዴት ነው? እንኳን ደህና መጣ ሚስባ ሰው ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያ።
እንኳን ደህና ቆያችሁ።
አሁን አጎቴን የተረዳሁት ምስጢሩን፣ ተፍሲሩን፣ ማናውን አላህ ያውቃል የሚለውን እያለ ነው ማለት ነው። በሱ በተረጎመው አልተብቃቀም። እኛም እያልን ያለ ነው በቦታው ያለውን ተርጎሞና ካይፍያውን እንዴት ነው የሚለውን አላህ ያውቃል ነው። ወይንስ አንተ ተርጉምና ቁም ከላስ በቃ እንደዛ ነው አላህ ያውቃል ምናምን የሚለውን ነገር አቁም ነው። ሲጀመር ከአህባሽ ጋር መወያየት ይከብዳል። ከእፎይ መወያየት ነው የሚሻለው። ምክንያቱም ትርጉሙን አይቀበሉትም። ትርጉሙን ተቀብለህ እስቲ ልጨርስ። ትርጉሙን ተቀብለህ ከዛ በኋላ በቦታው የሚነሳ ጥያቄ ካለ እንደ እፎይ ማለት ነው ቢታደርግ ይሻላል። እፎይ አሁን ከአህባሽ ጋር የማይከራከረው በቃ አይ የለም ሐዲሱን አይ በቃ አንቀበልም ከላስ እንደዛ ነገር። ግን ሐዲስን ተቀብለህ በቦታው የሚነሳውን ጥያቄ
እንደዛ ነገር የሚለውን ተው።
አታሽቃብጥ።
በቦታው የሚነሳው ጥያቄ እዛ ላይ ብናወራ ይሻል ነበር። አንተ ምንም ነገር አልተቀበልክም። ከዛ በኋላ
የለም ተቀብያለሁ። እኔ እኮ
ማግባባት አይቻልም።
ሰላም ብያለሁ። በመጀመሪያ ሁለቱ እያወሩ ስለነበር በመሀል ላለመግባት ነው እንትን ያልኩት።
እስኪ
አሁን ሶስት
አዎ፣ እሱ መሀል ላይ ከት አድርጎ ነው የገባ። ዝም አልኩት እኔ ሰው ቤት ስለሆነ ብዬ
ሰላም ብያለሁ። መጀመሪያ ሁለተኛ ላይ ደግሞ አጎቴ
ከአጎቴ ጋር ጨርሳለሁ።
አንድ አይነት ነው።
ከአጎቴ ጋር ጨርሳለሁ።
እና ቆይ ቆይ አንዴ እና እፎይ ምን ነበር ተባብለን የነበረው? እውቀት ያላቸውን ሰዎች አስገብቼ ከዛ በማስረጃ ነው እንዲያወሩ ማደርገው ስትል ነበር። እና እፎይ አሁንም ላይ ዛሬም ግን እውቀት እንደሌላቸው የሚናገሩ አይነት ሰዎች ነው የመጡት። ነገር ግን ዝም ብሎ በልብ ወለድ ነው እያወሩ ያሉት። ዝም ብሎ አሁን ሙሐመድ የሚባለው ሚስባህ ኢንሻአላህ እውቀት አለኝ ካለ ይጠየቃል፣ ይጠይቃል፣ እናወራለን ከሚስባህ ጋር። ግን ሙሐመድ እውቀቱ የለኝም ግን እያለ እያወራ እንዴት ብለን ነው የምንወያየው? እኔ አሁን የቁርአን አንቀጽ ከፍቼ የድ የሚል ብዙ ላመጣለት ነበረ። ስለ አላህ የመጣ የድ የሚለውን እጅ ነው ክፍለ አካል ነው የሚፈለግበት ካለ ወይ አንድ እጅ ወይ ሁለት እጅ ወይ ሶስት እጅ ነው ያለው።
ከአጎቴ ጨርሳለሁ። ሰው ከአጎቴ ልጨርስ አንዴ።
እና እውቀት ያለው ሰው ይግባ። ሁለተኛ ነገር ደግሞ ሁሌ ተጠያቂ አንሆንም። ትላንትናውን ሚስባህ ዝም ብሎ ጠያቂ ነው እንጂ እየተጠየቀ አልነበረም። የድ የሚለውን ቃል እንኳ ስንት ትርጉም አለው ስለው አልመለሰልኝም። እንደዛውም ደግሞ አረብኛ ታውቃለህ፣ ይጠየቃል፣ ይጠይቃል። በዚህ መልኩ ካልሆነ እና ማስረጃም እናቀርባለን። በዚህ መልኩ ካልሆነ ሁሌ ጠያቂ ሆኖ ከተገባ ይሄ እናንተ አታጥቁ እኔ ብቻ ላጥቃ እኔ ብቻ ልጠይቅ አይነት ነው። አላቅም ካለ አዎ። ለዛ ሚስባህ እንደተናገረው መጀመሪያውን ከአህባሾች ጋር መከራከር ይከብዳል አለ። ግልጽ በሆነ አማርኛ 1000 ምናምን ሰው እየሰሙ እንደዚህ ናቸው። ትልልቆቻቸው እኛ ጋር የማይመጡት ለዛ ነው። አህባሽ ብሎ ከሰየሙ ራቀው ማለት ነው። لا نقاش مع الأحباش የሚባል መመሪያ አላቸው። ከአህባሽ ጋር እንዳትከራከሩ የሚል መመሪያ አላቸውና ነው። ለዛ በማስረጃ ይሁን ነው ባጭሩ።
በማስረጃ ቢታወራ ጥሩ እኮ ነው። አትቀበልማ። አልቀበልም ካልክ እኔ እንዴት አድርጌ አፍንጫዬን ከፍቼ ላግባልህ? ስለዛ አትቀበልማ። ሐዲሱንም ቁርአንንም ተቀብለህ ትርጉሙን ተቀብለህ ከዛ በኋላ በቦታው የሚነሳው ጥያቄ እንዴት እናድርግ ብንል استوى ን استولى ትላለህ፣ ትርጉሙን ትለውጠዋለህ።
1000 ምናምን ሰው እየሰማኝ
ከዛ በቦታ የተባለው
የተነገረህን ተው ሚስባህ። ትላንትም ልዩነታችን ምን ነበረ? አንተ የተነገረህን የምታወራው፣ እኔ እዚህ ጋር እያልኩ ያለሁትን ሳይሆን እዛ ኡስታዞች
አንተም እኮ የተነገረህ እኮ ነው የምታወራው። አንተም እኮ የተነገረህ ነው ወይንስ በአቅሌ ነው የምታወራው?
እኔ አንተ ስላላልከው አላልኩም።
አንተ በአቅሌ ነው ብለህ ነበር እኮ፣ በአቅሌ ብለህ ነበር። እንደዛ ነው
እኮ አሁን አቅል
በአቅሌ ነው የምታወራው።
ነጥብ ይዘን እናውራ። አቅል ማስረጃ ይሆናል። እኔ እኮ አልመለስም። አንዴ ባወራሁት እኮ አልመለስም።
ሰው ነው maybe እንትን እንበለውና more topic ኡ ላይ focus አድርገን ከሁለቱም side እኔ ጥያቄ አለኝ። ከሁለቱም side ስላለኝ ችግር የለውም። ሰው ነው ጀምርና ከሌሊቱ አንድ ሶስተኛ ሲቀር አላህ ወደ ቅርቢቱ ሰማይ ይወርዳል የሚለውን እንዴት ነው የምትረዳው?
እሺ፣ ከመሰረቱ ቃሉ አረብኛ ነው። ወደ አማርኛ ተተርጉሞ ይወርዳል በሚል ይተረጎማሉ። ሐዲስ አለ ግን ይወርዳል ተብሎ ይተረጎማሉ። ይሄ ራሱን የቻለ እንትን ነው።
አረብኛው ቃል ينزل የሚለው ሰፊ ትርጉም አለውና፣ በሁለተኛ ላይ ደግሞ ፈጣሪ ከመሰረቱ በቦታ የሚገለጽ አይደለም፣ በመውረድ በመውጣት የሚገለጽ አይደለም። ምክንያቱም በቦታ ላይ ሰፋሪ ስላልሆነ፣ ይልቁንስ ቦታንና በቦታ ላይ የሰፈሩትን ያስገኘ አምሳያ የሌለው ፈጣሪ አለ። እሱም ፈጣሪ ደግሞ በቦታ በመውረድ በመውጣት አይገለጽም። ይልቁንስ ይወርዳል የሚለው ينزل ربنا كل ليلة إلى السماء الدنيا የሚለው ينزل بمعنى ينزل ነው። በሌላ ሐዲስም ደግሞ ነብዩ عليه الصلاة والسلام የዚህን ሐዲስ ምንነት በሌላ ዘገባ ነብዩ صلى الله عليه وسلم ኢብኑ ሒባን በዘገቡት ዘገባ ይህንኑ ሐዲስ አብራርተውልናል። ነብዩ عليه الصلاة والسلام አብራርተዋል ስል ለኛ ማለት ነው። ምክንያቱም ትንሽ ድምፅ እየረበሸ ነው መሰለኝ ምስባህ ጋር። ምንድነው ينزل የሚለው? ينزل ربنا የሚለው بمعنى ينزل ነው። ينزل በሚለው ማዕና ነው። ማለትም ለምሳሌ መለስ አባይን ገነባ ተብሎ አስገነባ በሚለው ማዕና ነው እንጂ የሚፈለግበት ራሱ እያቦካ ገነባ ማለት አይደለም። ያም ሐዲስ በዛ ማዕና ነው አሉ። ይሄን እንዴት ልትሉ ቻላችሁ ከተባለ ሌላ ከራሳቸው ከነቢዩ መሐመድ የመጣ ሐዲስ አለ፣ ኢብኑ ሒባን የዘገቡት ሐዲስ።
ቆይ ቆይ ቆይ፣ normal ሐዲሱ ላይ ቁምና
አታቋርጥ አታቋርጥ ወንድሜ።
ተሸዱን ቆይ ተጁዲን ቆይ አንዴ እንትን በልና ጣልቃ ትግባ።
የቤቱ ባለቤት ካቋረጠ መቆም ነው እንግዲህ፣ ችግር የለውም።
አንተ እኮ ነው ጣልቃ እየገባ ያለው። ሰው ሊያስረዳ እንትን ሲል አንተ መሀል ትገባና
ተጁዲን ቆይ።
ብዙ እንትን ስል ችግር የለውም።
ቆይ።
ጠይቅ።
መረጃ ስንጠይቅህ ታመጣዋለህ። ሐዲሱን ቅድሚያ just ክርስቲያን ክፈተውና ሐዲሱን ሄድበትና ከዛ በኋላ በሌላ ሐዲስ መጥቷል ማስረጃ ስንጠይቅ ሌላኛው መረጃ ታመጣልናለህ ማለት ነው።
እሺ እፎይ፣ እኔም አንዴ ላቋርጥክ። ምን አለ መሰልክ፣ እኛ አሁን ለምሳሌ የቡኻሪን ኪታብ ብትጠይቀኝ ቡኻሪ ከ1000 ዓመት በፊት የነበሩ ሼክ ናቸው ያዘጋጁት ኪታብ ማለት ነው። እና እኛ ሙስሊሞች ስናወራ የቀደምቱ እስልምና ላይ ያለ ነው። ቡኻሪን ስናወራ ዝም ብለው ብለዋል ሳይሆን እኔ የቀራሁት ከገሌ ገሌ ከገሌ ገሌ ከገሌ ገሌ ከገሌ እያለ እስከ ቡኻሪ ድረስ ሰነድ አለን። ገባክ? ለዛ አሁን እዚህ ጋር እንግሊዘኛውን ብታመጣልኝ ትርጉም ማለት ነው። ተርጓሚው ማን ነው? ተርጓሚው ከመሰረቱ ለዛ አረብኛውን እያመጣህ ነው ማውራት ያለብን።
ችግር የለውም።
አረብኛውን ታመጣዋለህ፣ በአረብኛው ላይ እናያለን። ከዛ በኋላ
Okay፣ ችግር የለውም። አረብኛውን ታደርገውና ታነበውና ታማኝ ሆነ ትተረጉማለህ። የተረጎምከውን ከዛ ደግሞ ቀጣይ ያንንም ታማኝ መረጃ ጠይቃለሁ ማለት ነው። ቀጥል።
እሺ፣ وحدثنا قتيبة ابن سعيد حدثنا يعقوب وهو ابن عبد الرحمن القاري عن سهيل بن أبي صالح عن أبيه عن أبي هريرة رضي الله عنه أبي هريرة عن رسول الله صلى الله عليه وسلم قال። ይህ እንዳለ ዘገባው ነው እስከ ረሱላችን ድረስ صلى الله عليه وسلم قال። እሺ፣ ግን አንድ ከእንትን ከማለቴ በፊት ኪታብ የትኛውን የሙወጣ ነው? የኢማም ማሊክ ሐዲስ ኪታብ ነው? ኪታቡል ሙወጣ ነው?
ሳሂህ ሙስሊም።
እሺ፣ ينزل الله إلى السماء الدنيا كل ليلة حين يمضي ثلث الليل الأول فيقول أنا الملك أنا الملك من ذا الذي يدعوني فأستجيب له من ذا الذي يسألني فأعطيه من ذا الذي يستغفرني فأغفر له فلا يزال كذلك حتى እሺ ጫፍ ላይ ያለችዋ حتى يضيء الفجر ማለት ነው፣ እስከ ስር ያለችዋ። እሺ፣ የሐዲስ ምንድን ነው የሚለው? قال ነቢዩ عليه الصلاة والسلام ብለዋል ነው የሚለው ሐዲሱ ማለት ነው። قال ينزل الله إلى السماء الدنيا፣ ፈጣሪ ወደ ሰማይ ዱንያ ይወርዳል ይላል ቃሉ። ይወርዳል ማለት ነው። ينزل ይወርዳል ማለት ነውና ቀጥታ ወደ አማርኛ ሲፈታ ማለት ነው። ከዛ በኋላ ማን ነው የሚጠይቀኝ፣ ምምረው ማን ነው የመሳሰለ እያለ ይቀጥላል ማለት ነው። የሐዲስ ينزل ማለት نزول ምንድነው? نزول الرحمة ነው አሉ። نزول الرحمة የፈጣሪ በቦታ ላይ ሆኖ ከቦታ ወደ ቦታ የመሸጋገር መውረድ ሳይሆን نزول الرحمة ነው።
ቀጥታ ቃሉ ምንድን ነው የሚለው?
አቤት። እሺ።
ይወርዳል የሚለው ማንን ነው? ይወርዳል ብሎ ያለው ማንን ነው?
ይወርዳል የሚለው ቃሉ ቀጥታ ወደ አማርኛ ሲተረጎም አላህ ይወርዳል ነው የሚለው ቀጥታ ሲተረጎም ወደ አማርኛ።
ስለዚህ አላህ የሚለውን
ስለዚህ አምሳየው ቅድም እኮ ጠቅሼልህ ነበር እፎይ።
ማነው የሚወርደው?
ቅድም መለስ አባይን ገነባ ስልክ ስማኝ፣ እሺ፣ መለስ አባይን ገነባ ስልክ ማን የገነባው ብትለኝ መለስ እልሃለሁ።
ችግር የለውም።
ያ ማለት አቦካ ምናምን አይደለም አይደል?
እዚህ ጋር ማን ይወርዳል ብለህ የምታምነው አንተ? እሺ።
እዚህ ጋር ይሄ አይነት አጠቃቀም ልክ መለስ አባይን ገነባ ስልክ መለስ ግንበኛ እንዳልሆነ ባወክ ሰዓት ቀጥታ አስገነባ በሚለው ትርጓሜ ነው የምትወስደው። ገባ? ልክ ይሄም እንደዛው ነው። ታዲያ ይሄን ከምናብህ ነው ወይ ብትለኝ አይደለም፣ አይደለም። አንዴ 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 ቆይ ከፍ ይጋላብራ። ይሄን እንዴት እንደዚህ ልትል ቻልክ ካልከኝ አንደኛ አንደኛ
ሌላ ቦታ እዛ ከመሄድ ቆይ፣ ማጠናከሪያ መረጃ ከመሄድ በፊት እዚሁ ላይ የሚወርደው አካል እኮ ነው፣ ግን ሌላ አካል ልኮ ነው እያልከኝ ነው። እሺ የላከው አካል ምንድን ነው እሱ?
ይሄ የንዚሉ የሚለው ቃል ዩንዚሉ በሚለው ማዕና ነው። የዚህ አይነት አጠቃቀም በአረብኛ ቃል አለ። ይህም ማለት የንዚሉ ያወርዳል በሚል አንዴ መሐመድ አትግባ በማለት ያወርዳል በሚለው ነው።
ችግር የለውም ልስማማ። ችግር የለውም።
መጀመሪያ ቃሉ ላይ እንስማማ። አላህ እንዳልሆነ እንትን ለማረጋገጥ ቃሉ ላይ
ችግር የለውም። ተስማማው። ተስማማው።
እሺ።
ተስማማው።
እሺ።
ያ ማለት ሌሎች እነ ሚስባ ተስማምተዋል ማለት አይደለም። እኔ ተስማማው። For sake of argument ተስማማው ከአንተ ጋር። ከዛ እሺ ምንድን ነው ያወረደው?
ይሄ ቃሉ እሺ፣ መላይካዎች ይወርዱና የተወከሉ መላይካዎች አሉ። በዛ ሰዓት ላይ ምን የሚሉ ማን ነው ፈጣሪ ብሏችኋል? ማን ነው ምህረት የሚጠይቅ የሚማር? ማን ነው ፈጣሪውን ደግሞ እያለ ይቀጥላል ማለት ነው። ማን ነው ፈጣሪውን የሚለምን ልመናው መልስ የሚያገኝለት እያሉ ይላሉ ማለት ነው። መላእክቶች ወርደው ያን ሙበልገን ሆኖ ይወርዳሉ። ያንን ማለትም በዛ ሰዓት ላይ የሚደረግ ዱዓ باختصار ዱዓ የሐዲስ ሐዲሱን ስንሰበስበውና ስናሳጥረው በዛ ሰዓት ላይ የሚደረግ ዱዓ ፈጣን ነው ምላሽ ሲያገኝ ማለት ነው።
ሰው ነው even የሚወርደውን ሳይሆን distort ያደረግከው እኮ ትርጓሜው ላይ የሚናገሩትንም እኮ እንትናቸውን ቀየርከው።
አቤት።
የሚናገረው አካል የሚወርደውን ቀየርከው፣ መልአክ ነው አልከኝ፣ ተስማማው። የሚወርደው አካል እኮ ነው የምምረው ይቅር የምለው ነው እንጂ የሚለው ይቅር የሚባልለት አይደለም የሚለው ራሱ ወራጁ አካል የሚምር ነው።
ይህ ምሳሌውን ልንገርክ፣ ችግር የለውም። የዚህ ምሳሌ ልንገርክ።
አንዴ ቆይ አንዴ። ቁርአን ላይ ደግሞ ሱረቱ አል ኢምራን 135 ላይ ካላህ ውጪ ኃጢአትን ማንም እንደማይምር ቁርአን ይናገራል። So የሚምረው ይሄ የወረደው አካል ነው። ማን ነው ይቅር የሚለኝ ይቅር የምለው፣ ማን ነው ምህረት የሚጠይቀኝ የምምረው እያለ የሚለው ይሄው የወረደ አካል ነው፣ ሌላ አካል አይደለም። አስምራለሁ ሳይሆን የሚለው ራሱ ወራጁ አካል ኃጢአትን ይቅር ይላል ነው። መላኢካዎች ኃጢአትን ይቅር ይላሉ ብለህ እስካላመንክ ድረስ ማለት ነው። ራሱ ወራጁ የምምረው just አድራጊ ነው። ወራጁ አካል አድራጊ ነው። ይህንንስ እንዴት አየው?
እሺ፣ ወራጁ አካል ተወካይ ነው። ተወካይ ደግሞ የተወከለውን ነገር በቦታው ላይ ሆኖ ይጠቀመዋል። ቃሉን ሲጠቀምም ማለት ነው። ማለትም ይህ ምሳሌው ባጭሩ አላህ በሱረቱል መርየም ላይ ብትጠይቀኝ፣ የትኛውንም ሙስሊም ብትጠይቅ ጅብሪል ልጅ ይሰጣል ወይ ብለህ ብትጠይቅ፣ ጅብሪል ልጅ መስጠትን ይችላል ወይ ብለህ ብትጠይቅ የትኛውም ሙስሊም አይችልም ነው የሚልህ። ምክንያቱም መስጠት የሚለው መፍጠር በሚለው ማዕና አይችልም ነው የሚልህ። ነገር ግን አላህ በሱረቱል መርየም 19ኛው አያ ላይ በአላህ ምክንያት መጥቶ ስለነበረ ጅብሪል የተናገረውን ሲነግረን ምንድን ያለው? ሱረቱል መርየም 19ኛው አያ قال إنما أنا رسول ربك لأهب لك غلاما زكيا። ያም ማለት መርየም ጋር መጣ ጅብሪል። ከዛ ሲመጣም በወንድ ሰው ምስል ተመስሎ ነበርና የመጣው። አላህን ምትፈራ ከሆነ ራቀኝ አለች መርየም፣ ማርያም ማለት ነው። አላህን ምትፈራ ከሆነ እንዳትቀርበኝ ራቀኝ ባለች ሰዓት ምንድነው ያለው? ከፈጣሪ ተልኮ ስለሆነ የመጣው ምንድነው ያላት? እኔ እኮ የጌታሽ መልእክተኛ ነኝ፣ ምርጥ የሆነ ልጅም ልሰጥሽ ነው የመጣሁት አለ። ምርጥ የሆነ ልጅ ልሰጥሽ ባዩ ማን ነው? ጅብሪል። የት ታገኘዋለህ? ይሄንን ቁርአን ላይ ሱረቱል መርየም 19ኛው አያ ላይ። ይህ ማለት አንድ ተወካይ አንድ ተወካይ መላእክቶች ተወካይ ሆኖ ስለመጡ ልሰጥሽ የሚለው ፈጣሪ ይሰጥሻል ከእርሱ ተልኬ ሚል ማዕና አለው። ገባ? የዚህ አይነት አጠቃቀም ደግሞ አረብኛ ላይ አለ። ገባ? ከዛ ልክ አሁን ያልከው መላእክቶቹ መላኢካዎቹ ይምራሉ ወይ ላልከው ጅብሪል ልጅ ይሰጣል ወይ ነው ጥያቄው። አይሰጥም። ነገር ግን ቋንቋውን የሚያውቅ ይረዳዋል። ከፈጣሪ ተልከው ስለሆነ የመጡት ቃሉንም ሲጠቀሙ ጌታችሁ ይላችኋል በሚለው ማዕና ነው። ጌታችሁ ይሄንን ይላችኋል ያንን አድራሽ ሆነው ነው።
ሰው ነው።
አቤት።
ምንም አንተ የምትለውን አሁን እዚህ ጋር ተወክሎ መጣ የሚለውን ደግሞ እዚህኛው ላይ ምንም I don't know፣ ተጨማሪ በኋላ maybe መረጃዎች ካመጣ maybe እሱ ነው የምናየው ይሆናል። I think እኔ እስከማውቃቸው ድረስ ወደ ስድስት ሰባት የሚደርሱ ሀዲሳቶች ከዚህ ጋር የተያያዘ አውቃለሁኝ። ወደ 28 የሚደርሱ ሰሃባዎቹ ተመሳሳይ እንትን ያስተላለፉት ነው። ከዚሁ ጋር በተያያዘ ነው። አንተ ያልከውን አይነት የሚደግፉ
እኮ ይኸውልህ፣ አሁን እኮ ያደናገረው አረብኛን ለማያውቀው ወይም ደግሞ አውቆ ለማጥመም የመጣውን ያደናገረው ማለትም ዋሃብያ የሚባሉ የጊዜያችን ፊርካዎች እንጂ አረብኛ ለሚያውቀውማ ቀላል ነው። ብዙ ሐዲሶች ላይ ማየት ትችላለህ። ነብዩ መሐመድ ዓለይሂ ሰላቱ ወሰላም ወደ ገሌ ወደሚባል ንጉስ ደብዳቤ ጻፉ። ቃሉ የሚለው ምንድን ነው? ጻፉ። ነብዩ ይጽፋሉ እንዴ? ሰለላሁ ዐለይሂ ወሰለም ኡምይ ናቸው። ለሕክማ የሚጽፉ አይደሉም ነብዩ መሐመድ። አንድ ሰሃባን ብትጠይቀው እንዴ ነብዩ መሐመድ ይጽፋሉ እንዴ ብትለው የትኛውም ሰሃባ ነብዩ እንደማይጽፉም እንደማያነቡም ነው የሚያውቀው። የትኛውንም ሙስሊም እውቀት ያለውን ግን ታዲያ ጻፉ እኮ በሚል ነው የመጣው። እንዴ ይሄ አረብኛ ላይ አረብኛ ለሚያውቅ ገር ነዋ። አንድ ሰው አባይ መለስ አባይን ገነባ ቢባል ቢነገረው እንዲህ እንዴት መለስ እኮ ግንበኛ አይደለም እንዴት አይልም። ምክንያቱም አማርኛን የሚያውቅ ከሆነና መለስን መሪን የሚያውቅ ከሆነ ግንበኛ አያደርገውም። ፈጣሪም እንደዚሁ ነው ማለት ነው። እዚህ ጋም እንደዛው ነው። ይህንን ደግሞ የተረዳነው ዝም ብለን ከምናባችንም አይደለም። በሌላ ሐዲስ ነግረውናል ነብዩ ሰለላሁ ዐለይሂ ወሰለም የሚወርደው መላኢካ እንደሆነ።
Okay፣ እሱን maybe መረጃውን መላኢካ ነው የሚወርደው የሚለው መረጃውን by the way ማየት ፈልጋለሁ። እኔም እሱ መረጃዎችን ታቀርብልናለህ ቀጣይ። እዚህ ጋር አንድ ጥያቄ ልጠይቅህና መሐመድ ቆይ ትቀጥላለህ። ከእናንተ side ያለውንም ጥያቄዎች ስላሉኝ ምንድነው እሱ እዚሁ ክፍል ላይ ይህንን ሐዲስ just ከነብዩ የሚነሳ ነው። ነብዩ ነው የተናገረው። ነብዩ ከተናገረው ደግሞ ነብዩ ደግሞ አንድ በሐዲስ የተነገረለት ነገር አለ። ምን የሚል? ግልጽ ያለ ማንኛውም የዓለም ሕዝብ እንደሱ መናገር አይችልም። ጥርት ባለ በትክክል መናገር የሚችል ነው ወይንም eloquent ነው የሚል እንትን አለ። Which is በጣም ግልጽ በሆነ ሁኔታ ነው የሚናገረው እንጂ የሆነ metaphoric የሆነ ምንድን ነው እሱ የሆነ ድብቅ የሆነ ንግግር አይናገርም አይነት ማለት ነው። ለሰዎች በሚገባ በግልጽ ሁኔታ ነው የሚናገረው የሚል ነው። So እንደዚህ አይነት አሻሚ ነገሮችን ተናግሯል እያልከኝ ከሆነ እንዴት ነው እሱ ነብዩ ደግሞ ሰዎች በሚረዱት ግልጽ በሆነ ሁኔታ የማንም የዓለም ሕዝብ ተደምሮ የእሱን ያህል ግልጽ መናገር የሚችል የለም የተባለለት አካል አይ መልአክ ነው የሚወርዱት ብሎት ነግሮት አላህ፣ እሱ ግን አላህ ይወርዳል ብሎ መናገሩ ሱረቱ ሐቅ ወይንም ደግሞ ሱራ አልሐቅ የሚባለው 69ኛው ሱረቱ አልሐቅ መሰለኝ እንደዛ ነው ባልሳሳት፣ ከቁጥር 38 እስከ 44 ላይ እኛ ያላልነውን ቢል በኃይል በያዝነው የልብ ደም ስሩንም በቆረጥን ይላል። So ያላለውን እያለ ነበር ማለት ነው። ወይንም አላህ መላእክቶች ይወርዳሉ ብሎ ነግሮት አላህ፣ ሙሐመድ ደግሞ ምን ብሎ ተናገረ ማለት ነው? አላህ ነው የሚወርደው ብሎ ተናገረ። Okay፣ ወይን አላህ ሲነግረው ለሙሐመድ መላእክቶች ይወርዳሉ ብሎ ነገረው። ሙሐመድ ደግሞ ለህዝቡ ሲናገር አላህ ነው የሚወርደው ብሎ ተናገረ። ይሄ ደግሞ አላህ ደግሞ በቁርአን ላይ ምን አስጠንቅቆታል? እኔ ያላልኩትን ካለ ከቀጣጠፈ በኃይል እዘዋለሁ፣ የልብ ደም ስሩንም ቆርጥበታለሁ ብሏል። እኔ ያላልኩትን ካለ። ስለዚህ ሙሐመድ አላህ ያላለውም ብሏል ወይ? አግኝታኝ ከሆነ።
አዎ፣ በጣም ነው የተረዳሁት። አሪፍ ጥያቄ፣ አሪፍ ጥያቄ። እንደውም ከዚህ በፊት እኔ ከአንተ ጋር ለአንተ ላስረዳህ የምፈልገው ነጥብ ነበር፣ አነሳኸው፣ አሪፍ አደረግ። ምን አለ መሰለክ፣ ነቢዩ ዓለይሂ ሰላቱ ወሰላም አንድን ንግግር ሲናገሩ ግልጽ በሆነና ጥርት ባለ አረብኛ ነው። ያ ታዲያ ለአረቦች በሰዓቱ ለነበሩ አረብኛ ላዋቂ ለሆኑ አረቦች ነው። ታዲያ እዚህ ጋር አሁን ላይ አረብኛን የማያውቅ ቢደናገር የተደናገረው አላዋቂው ነው እንጂ እነሱ ልክ እንደሱ አላዋቂ የአላዋቂነት ደረጃን ወርደው ያውሩ ማለት አይደለም። የጠራ ነው በጊዜው ለነበሩ አረብኛ አላዋቂዎች ግልጽ ነው። ሁለተኛ ደግሞ ልነግርህ የምፈልገው ነገር ምን አለ መሰለ፣ ነብዩ ብለዋል ተብሎ ሲወራ አንድ ንግግር ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል መሰለክ? ነضر الله امرأ سمع مقالتي فوعاها فأداها كما سمعها فرب مبلغ أوعى من سامع ብለዋል ነብዩ ዐለይሂ ሰላቱ ወሰላም። አላህ ፊቱን ያብራው አሉ። ከኔ የሆነን ንግግር ሰምቶ በሚገባው ሸምድዶ አሉ፣ በሚገባው ሸምድዶ እንደሰማው አድርጎ የሚያደርስ ሰው አሉ። እንደሰማው አድርጎ ሰምቶ በሚገባው ሸምድዶ እንደሰማው አድርጎ የሚያደርስ ሰው። ታዲያ አሁን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል ሲባል ከማን ሰምተክ እየተባለ ዘገባ አለ። አሁን ሐዲሱ ይሄ ሐዲስ ضعيف ነው ሰሒሕ ነው የሚባለው ከነሱ ተረጋግጧል፣ አይ አልተረጋገጠም። ይሄ ሁሉ ውስጥ የገቡት ዑለማዎች ለምንድን ነው? አንድ ሰው ለምሳሌ እኛውን ነብዩ ጊዜ ላይ የለንም እኛ ሰለላሁ ዐለይሂ ወሰለም ይሄም ብለዋል ተባልን። ማን የነገረን? እገሌ ከገሊስ እገሌ ከገሊስ እገሌ። ለዛ ዘገባው ውስጥ አውሪዎቹ ውስጥ አንድ ንግግር ተነግሮ የተለያየ ወሬ ሊወራ ይችላል፣ ግን ይሰበስበዋል። ምን ይላሉ መሰለ የሐዲስ ሊቃውንቶች፣ ማለትም ለምሳሌ አንድ ንግግር ነብዩ ሰለላሁ ዐለይሂ ወሰለም ተናግረው ሰዎች ሲበታተኑ ያን ንግግር በሚሰጠው ማዕና ሊያወሩ ይችላሉ፣ ሰሃባዎች ማለት ነው። ከዛ ሌሎችም ደግሞ ያንን ንግግር በሚሰጠው ማዕና ማለትም የንግግሩን ትርጉም በሚሰጥ ሌላ ቃላቶች ማለት ነው። ለዛ ምን አሉ? ሐዲሶች የተበታተኑ ሆነው ከመጡ በአንድ ጉዳይ ላይ ለምሳሌ አሁን ሐዲሱ ኑዙል ይባላል። ይሄ የተበታተኑ ሆኖ መጣ። ሌላ ቦታ ላይ አላህ መላኢካ እንደሚያወርድ ነብዩ ተናግረዋል ሰለላሁ ዐለይሂ ወሰለም። እንዲህ ከመጣ ወይ ዘጋቢው ቃሉን ቀይሮ ሊሆን ይችላል፣ ወይም ደግሞ ምን ይሆናል? ዘጋቢው ማለት ከነሱ በኋላ ያስተላለፈው ማለት ነው። ወይም ደግሞ ቃሉ ተመሳሳይ ነው፣ ይሄንንም ያንንም ብለዋል። የሚፈለግበትን ግን ቋንቋ የሚያውቀው ያውቀዋል ማለት ነው። ለዛ ነው ሐዲሱ ሰሒሕ ነው ضعيف ነው ሲባል ከነሱ ተረጋግጧል ወይ የሚለው ጉዳይ ነው። ለዛ በዛ መሃል ልዩነት ሊያመጣ ይችላል፣ የቃላቶች ልዩነት ሊያመጣ ይችላል ማለት ነው። ለዛ አሁን ወዴት ነው የምንመልሰው? ምን አሉ? ወደ ሌላ ሐዲስ እነሱ ወደ ተናገሩት ሐዲስ መልሶ ምን እንደተፈለገበት ማረጋገጥ ይቻላል አሉ። ኢብኑ ሒባን በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አላህ መላይካን እንደሚያወርድ የሌሊቱ አንድ ሶስተኛ ሲቀር መላይካን እንደሚያወርድ ተናግረዋል። ለዛ እዚህ ጋር የንዚሉ የሚለው ያወርዳል በሚለው ነው ማለት ነው።
ሰው ነው።
አቤት።
Maybe ይሄንኛው ኢብኑ ሂባን በሚል ሐዲስ ላይ ወርዷል የምትለውን አላውቀውም እውነት ለመናገር እሱ መረጃውን እፈልገዋለሁ። Maybe መቅረብ ከቻልክ አለ።
አመጣለን።
ያ ጊዜውን ለመሰብሰብ ያህል እዛ ላይ ግን ሁለት argument እንዳለ ደግሞ እንዳዘነጋ እሱ ላይ maybe ለአንተ እንዴት ታስማማዋለህ በኋላ እናየዋለን።
እዚህ ጋር
እኛ ግን ሌላ ደግሞ ማምጣት እንችላለን። እዛው ላይ ሌላ argument መስራት እንችላለን። ስለዚህ ነብዩ ሁለት የሚጋጭ ነገር ተናግሯል የሚልም ያስጨብጣል። Which is አንዴ መልአክ ይወርዳል ብሏል፣ አንዴ ደግሞ አላህ ይወርዳል ብሏል። ስለዚህ የትኛውን እንቀበል ብሎ ደግሞ ጥያቄ ሊያስነሳብህም እንደሚችል በዛው ታሳቢ አድርገህ መልሱንም
ይሄ እኮ እፎይ እፎይ
መልሱንም አዘጋጅተና ቆይ።
እሺ እፎይ፣ መለስ አባይን ገነባ ስትባል መለስ አባይን ገነባ ብልክ በአጭሩ በእኛው አማርኛ አይ ከዛ አንዱ ደግሞ መለስ አባይን አስገነባ ቢልክ አንድ ለምሳሌ ከአንድ ሰው ሁለት ወሬ መጣ። እሺ።
ከቁርአን ጋር ደግሞ የሚጋጭብህ አለ። በምንም ነገር
አይጋጭም፣ ችግር እኔ ዝግጁ ነኝ ለማውራት።
እንዳታመሳሰሉኝ የሚል አለ። ሰው በምንም አታመሳሰል የሚል ስላለ እያመሳሰልክ example ከሰጠህ ከቁርአኑ ክፍል ጋር ትጋጫለህ። እመለሳለሁ። ለማንኛውም
እዚህ ጋር
አልጋጭም። ቁርአኑን እኮ አመጣሁልህ። አሁን ሙስሊምን ጠይቃለሁ። ሙስሊምን ለምሳሌ ጅብሪል ልጅ ይሰጣል ወይ? አይሰጥም። እዛ ጋ ግን ልሰጥሽ ይላል። ያ ማለት ላሰጥሽ ማለት ነው። የዚህ አይነት አጠቃቀም አረቦች ምን ይላሉ መሰለ? አባባል አለ። ምን ይባላል? ብዙ አይነት አባባሎች لسانك أسدك إن حرسته يحرسك وإن أطلقته يرفسك ይባላል። ምላስክ ለአንተ አንበሳክ ነው፣ ከያዝከው ይጠብቅሃል፣ ከለቀቅከው ይጠልዝሃል። ይጠልዝሃል የሚለው አረብኛ يرفسك ነው። ይጠልዝሃል በምን በሚለው ትርጓሜ ነው? ያስጠልዝሃል።
መልካም።
ይሄ
ሰው ነህ አሁን። ስለዚህ አንተ እያልከን ያለው አላህ ይወርዳል የሚሉት በሙሉ ተሳስተዋል ነው ያንተ አቋም።
ይኸው ሀቅን ለመሸሽ በመጀመሪያ ያለው
አላህን ከቦታ ወደ ቦታ ይወርዳል የሚሉ በአጠቃላይ እንደዚህ አይነት እምነት የሚያምን ሙጀሲማ ይባላል።
ወደ አቦ ገባ።
ሙጀሲማ ሙሸቢሃ ይባላል።
ደግሞ ተመልሶ ወደ ቁርአን
የተሳሳተ ነው።
አንዴ መሐመድ ይጨርስና እመጣለሁ። ማሜ ወደ አንተ። ስለዚህ ከቦታ ቦታ ይንቀሳቀሳል የሚሉት እንደናንተ እምነት እንደናንተ አቋም ስህተት ነው።
አዎ፣ ከቦታ ቦታ ይንቀሳቀሳል የሚል እኛ እምነታችን ሙስሊሞች አላህ የቦታ ፈጣሪ ነው። ቦታ ሳይኖር በፊት እንደነበረው ያለ ነው። በቦታ የሚገለጽ አይደለም።
Okay፣ እመለሳለሁ። የአንተን አቋም ሰምተነዋል። Maybe ግልጽ ነው። ሚስባ እንኳን ደህና መጣ። ማሜ ትንሽ አውርተሃል ብዬ ነው፣ ሚስማ ስላላወራ ነው።
አመሰግናለሁ። እድሉን ስለሰጠኝ አመሰግናለሁ። እፎይ አይሰማም?
ይሰማል።
ይሰማል ድምጽ አይደል?
ይሰማል። አዎ፣ ትንሽ ጫጫታ አለው። Okay maybe ጥያቄውን አንተ ነውና አንተ አላህ ነው የሚወርደው ብለህ ነው የምታምነው?
አዎ፣ ያ ሰው የሚባለው ዲባቅ መጥተዋል። በጣም ነው የምናመሰግነው።
ራስ ላይ አድርገና ራስ ላይ ቁምና አላህ ይወርዳል አንድ ሶስተኛ ላይ ከሆነ ከሌሊቱ አንድ ሶስተኛ ላይ አላህ ይወርዳል።
አድርገው። እሺ።
መልካም፣ okay። ይወርዳል የሚለው እንዴት እንደሆነ ባታውቅም ይወርዳል ብለህ ግን ታምናለህ። የሚወርደው ደግሞ መልአክም አይደለም እዝነቱም አይደለም። እዝነቱ የሚለው actually ያላ እዝነት ሁሌም የተዘረጋች ነች፣ 9 ሰዓት ብቻ መውረድ አይጠበቅባትም የሚል argument አለ። ከሌሊቱ 9 ሰዓት ብቻ እዝነቱ ለሚሉ plus ደግሞ ሰማይ ላይ መጣ እንጂ ምድር ላይ አልደረሰም እዝነቱ። እኛ ጋር ካልመጣ እዝነቱ ምን ይሰራልናል? ወደ ቅርቢቱ ሰማይ መጥቶ እዛው ቀርቶ የሚመለስ ከሆነ ለእኛ ምንም ጥቅም የለውም የሚለውም ሌላኛው የሚነሳ ነው። እዝነቱ ይወርዳል ለሚሉ አንተ ላይ ማነሳው ግን አላህ ነው ስላልከን አላህ ከሌሊቱ 9 ሰዓት ላይ የሚመጣ ከሆነ ቅድም ያልኩ አለ፣ creation ውስጥ ደግሞ አይገባም ብለህ ታምናለህ። ፍጥረት ውስጥ አይገባም ብለህ ታምናለህ። ወደ ቅርቢቱ ሰማይ ሲመጣስ እንዴት ነው የሚሆነው? ቅርቢቱን ሰማይ ወደ ፍጡር ወደ ማልሆን አለመሆን ይቀይራታል?
አዎ፣ አሁን እንዴት መሰለ፣ ሐዲሱን ያው እንደመጣ እንቀበለዋለን። ከዛ የሚቃረነው ነገር ደግሞ እንከላከልለታለን እንጂ ሙሉ በሙሉ ትርጉሙን አንቀይረውም። የሚያዋጣውም እሱ ነው። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ከዓርሽ በላይ አለ። አሁን እነዚህ አህባሾች ሄደን ሄደን በብዙ ነገር የምንገናኝበት ነገር አለ። እዚህ የሚመጡት አውቀውም ይሁን ሳያውቁም ይሁን የሚነግሩን ነገር አለ። ነገር ግን የኔ አቋም አላህ ከዓርሽ በላይ አለ ነው። ከዓርሽ በላይ እዛ ጋ ከዓርሽ በላይ ከሆነ፣ ከዓርሽ በላይ ማለት ምድር አለ፣ ሰማይ አለ። እነዚህ ናቸው ጊዜና ቦታ ያለባቸው። ከዓርሽ በላይ ከሆነ ነገር ደግሞ ሁሉ ነገር አለቀ። ገባህ? አሁን ወደ ጥያቄ ይሄን በኋላ አብራራለሁ። ወደ ጥያቄ ሲመጣ አላህ ከዓርሽ በላይ ሲሆን እዛ ጋር ቦታም ጊዜም አለ አንልም እኛ። እንደዛ ካልን እኮ ይገደባል ማለት ነው። ስለዛ አላህ ይመጣል፣ ግን ከይፍያውን አናቅም ነው። ሲመጣ ደግሞ እዛ ይንቀሳቀሳል፣ ሲመጣ እንደዛ ይንቀሳቀሳል የሚል ነገር ያልተጻፈ ነገር የለም። ገባ? በዚህ ምሳሌ እንዴት መረዳት እንችላለን? አሁን ለምሳሌ ፀሐይ አለች፣ ፀሐይ አለች። እቺ ፀሐይ ላይ ነው ያለችው፣ ሰማይ ነው ያለችው። ነገር ግን ፀሐይ ወረደበት በጥጃው ምናምን ነገር ቤት አግቡት ምናምን የሚባል ነገር አለ። እሱ እዛ እያለ ያለ ቦታ ያለ ጊዜ የተገደበ እንደሆነ እዛ ሰማይ ላይ እያለ እንደ ፀሐይቱ አሁን ለምሳሌ ፀሐይ አለች፣ ጠዋት ሲሆን በደንብ ይመጣል፣ ወደኛ ይደርሳል፣ ያቃጥለናል። ትንሽ ደግሞ እንትን ሲሆን ማታ ደግሞ ትሄዳለች። በዛም መልኩ መረዳት እንችላለን ነው የኔ አቋም። ጥያቄ ካለህ ጠይቀኝ።
እውነት ለመናገር
እንደዚህ
ብዙም አልሰማሁም።
መፈላሰፍ አይደለም።
እሺ መልካም እናጸድቃለን።
እኔ አንድ የቁርአን አንቀጽ ልጠይቀው እፎይ፣ አንድ የቁርአን አንቀጽ ልጠይቀው።
እሺ ቀጥል።
አላህ አላሁ ሱብሓነሁ ወተዓላ በሱረቱል ቀደር ላይ አላህ አንዲት ቀን አለች በአመት ውስጥ ጅብሪል የሚወርዱበት፣ ጅብሪልና ሌሎችን መላኢካዎች፣ ጅብሪል የመላእክቶች አለቃ ናቸው።
እሺ ቀጥል። ብዙም አልሰማሁም ነበር።
የሚወርዱበትን ቀን አላህ ጅብሪልና ሌሎችን መላእክቶች ስለሚወርዱ ያቺ ቀን ከ1000 ወር ትበልጣለች ያለን። 1000 ወር ያቺ ሌሊት። እሷም በእስልምና ረመዳን ውስጥ አንድ ቀን አለች ሌለቱል ቀድር የምትባል። ያቺ ሌሊት ከ1000 ወር ትበልጣለች። 1000 ወር ማለት ስንት ቀናቶች ናቸው ማለት ነው? ከ1000 ሌሊቶች ትበልጣለች። ምን አለ? ليلة القدر خير። ምንድነው ቁርአኑ የሚለው? إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر። ለይለቱል ቀድር ከ1000 ወር ትበልጣለች አሉ። ለምን? تنزل الملائكة አንዴ አስጨርሰኝ።
መልስልኝ እስቲ። እሺ خلاص። ሀሳቢ አሳጥረው አሳጥረው።
አንዴ ሌሎችም ማስረጃ
አሳጥረው። ዝም ብለህ በማውራት አንተ እውነተኛ እያስመሰልከው ነው። ዝም ብለህ በመጫህ ማለት ነው። ትንሽ አሳጥረህ አውራ።
እሺ፣ ይቅርታ።
ገባህ?
እሺ ያሳጥር። እሺ።
አዎ።
ያቺ ቀን ለምንድን ነው ከ1000 ወር የምትበልጠው? تنزل الملائكة والروح فيها አለ። መላኢካዎች በዛች ሌሊት ላይ ስለሚወርዱና ጅብሪልም በዛች ሌሊት ላይ ስለሚወርድ አለ። አሁን አጭር ጥያቄ፣ አላህ በየሌሊቱ የሚወርድ ከሆነ፣ ራሱ ይወርዳል ካሉ፣ ወሃቢያዎች እንደዛ ካሉ፣ አላህ ደግሞ አንዲት ሌሊት አለች ሌለቱል ቀድር፣ መላኢካዎችና ጅብሪል ስለወረደ ብቻ ከ1000 ቀናቶች ትበልጣለች፣ ከ1000 ወሮች፣ ከ1000 ወር ይበልጣል ብሎታል። አሁን ጥያቄያችን 1000 ወሮች ውስጥ አላህ ከሚወርድባቸው 1000 ወሮች ይልቅ እንደነሱ እይታ ማለት ነው ጅብሪልና ሌሎች መላኢካዎች የሚወርዱባት አንዷ ለይለቱል ቀድር ትበልጣለች ማለት ነው። ይሄንን እንዴት አድርገህ ነው የምተረጉመው ነው? ጅብሪልና መላኢካዎች ስለወረዱ ነው አላህ ሌላ ከሚወርድባቸው 1000 ወሮች ይበልጣል የሚባለው? እስቲ ተርጉም ይመልስልኝ።
ስማኝ፣ አሁን ምን መሰለህ አንተ
ተረድተኸኛል? እፎይ መጀመሪያ ነጥብ ከተረዳኸኝ
ተረድቼሃለሁ፣ ተረድቼሃለሁ።
ሲያወራ ትንሽ እየተበሳጨ ስለሆነ ጥያቄ
ተረድቼሃለሁ። ስማኝ፣
ዳኛችንን አንዴ ላውራው። አንዴ ዳኛችን ተረድቶኛል። እፎይ እሰማለሁ። አሁን ጥያቄ አላህ አንዲትን ሌሊት ከ1000 ቀናቶች ከ1000 ወራቶች ይበልጣል ትበልጣለች ብሏል። ለምን? መላኢካዎችና ጅብሪልም ስለሚወርድ በዛች ሌሊት ላይ፣ እሷም ለይለቱል ቀድር ትባላለች። በረመዳን ውስጥ ያለች አንድ ሌሊት ናት። አሁን ጥያቄ ፈጣሪ ይወርዳል ካሉ፣ ፈጣሪን በቦታ ከገለጹ፣ ከላይ ነው ካሉ፣ ፈጣሪ ከሚወርድበት 1000 ሌሊቶች ይልቅ አንዷ ጅብሪልና ሌሎች መላኢካዎች የሚወርዱባት ቀን ሌሊት ትበልጣለች ሊባል ነው።
እሺ የኔን ሀሳብ ተረዳኝ። እሺ ሰው የኔን ሀሳብ ተረዳኝ። ተረዳኸኝ? ስማ፣ አሁን ሐዲሱ አንተ እያረክ ያለኸው ምን መሰለህ? ግልጽና ግልጽ ነቢያችን ሰለላሁ ዐለይሂ ወሰለም የሚያወሩት ነገር ግልጽ ነው። ወለው ተቀወለ ዐለይና ባዕደ ለቃዊል፣ አንዲት ቢቀጥፍብን ብሎ አላህ ሱብሓነሁ ወተዓላ ያስጠነቀቃቸውን ግልጹን ሐዲስ ምን እያረከው ነው? ለሱ እገዛ ለማምጣት እየታገልክ ነው። ይሄን መጀመሪያ አጽድቃ ከዛ በኋላ ድጋፍ አምጣለት። ገባ? አሁን ይወርዳል ስንል እኔ ቅድም አልሰማኸኝም መሰል። ሄደን ሄደን አንተም ያለ ቦታ ነው ያለው ትላለህ። እኛም መጨረሻ ላይ ሄደን ያለ ቦታ አለን ነው የምንለው። አንተ ከየት ነው የጀመርከው? እዚህ ምድር ላይ ነው ያለ ቦታ የለም የሚለው የጀመርከው። ነገር ግን እኛ ቁርአንን መሰረት አድርገን አርሽ ላይ ከሆን በኋላ አርሽ ከአርሽ በላይ ነው ካን በኋላ ያለ ቦታ ነው ያለው ነው ልዩነታችን እዚህ ነው። አንተም ደግሞ ሄደ ሄደ ካይፊያውን አናቅም እንተርጉመዋለን። አሁን በዚህ በአረብኛው ቋንቋ ቀይረን እንተርጉመዋለን። ነገር ግን ሐቂቃውን አላህ ነው የሚያውቀው ትላለህ።
ምስባህ እንደዛ አልልም። አሁን
ወደ ላይ ካመጣው እኮ ይወርዳል ካልክ በኋላ አለ ቦታ ነው ያለው By the way እንቅስቃሴ ካለ እኮ motion አለ። Motion ካለ ደግሞ ቦታ አለ ማለት ነው።
ይወርዳል የሚለው እኮ፣ ቆይ ቆይ፣ ምሳሌ ሰጥቼ ያል ነበር እኮ እፎይ፣ አልሰማኸኝም መሰለኝ።
ምን?
መጀመሪያ ደረጃ እንደ ሰው አናየውም ብዬህ ነበር።
እሺ፣ እንዴት ነው
ከዛ እንደ ሰው አናየው ከዚህ ከዓለማት ካለው ነገር እናውጠውና ለምሳሌ ፀሐይ አለች ነው ያልኩት።
ቆይ፣ ፀሐይ ከዓለማት
ስማኝ።
እንደ ፀሐይ እንየው ነው እያልክ ያለው እኮ በቃ
እናውጣው እስቲ ቆይ፣ ሰው ነው አንዴ።
እሺ።
Still እየሰጠኸው ያለው example ዓለም ውስጥ ያለ ነው። ከዓለም ውስጥ እናውጣው አልከኝና ፀሐይን ሰጠ። የምሰጠው example አሁንም ዓለም ውስጥ ያለ ስለሆነ ሊመጣልህ አይችልም። እያወራንም ያለ
እኔ እኮ ምሳሌ እንዲገባህ ነው እንጂ ከይፍያ እንዴት አዎ እንዴት የሚለውን
ሰላም ናችሁ?
አሰርሱኝ።
ቆይ ቆይ አንዴ።
አንዴ።
ሙስሊም አንዴ ቆይ እንትና
እንዴት የሚለው ቆይ እንዴት የሚለው አናቅም፣ ከይፍያውን አናቅም ነው ያልኩ።
ችግር የለውም እሱ።
እንዴት የሚለው ከይፍያውን አናቅም።
ኬፍያውን አናቅም ስትል አወራረዱን እንደማለት ነው ወይንስ ማን እንደሚወርድ ነው አናቅም የምትለው?
ማውረዱማ ያ አላህ ነው የሚወርደው። አወራረዱን ነው ማናውቀው።
አወራረዱን አታውቅም።
አሁንም ደግሞ
እሱ አጣላንም። ቀስ ብሎ የሚውረድ ቅድም እንዳልኩ በአካላት አካላት አሉት። እግር አጽድቀሃል። በእግሩ የሚውረድ ወይንም በሌላ አንተ በማታውቀው ይውረድ፣ አታውቀውም።
አዎ እንደ ፀሐይ ብርሃኑም ይምጣ ምንም ይሁን
ችግር የለውም። ግን የመጣው አካል ቅርቢቱ ሰማይ ላይ አላህ ነው አይደለ?
አላህ ነው። አዎ።
ስለዚህ እንቅስቃሴ አለ እያልከኝ እኮ ነው። Still እንቅስቃሴ ካለ ደግሞ space እና place አለ ማለት ነው። ቦታ አይነገርለትም የሚለው ውድቅ ይሆናል ማለት ነው። ምክንያቱም ካልነበረበት የነበረበት ቦታ ላይ ወይንም በፊት ካልነበረው አዲስ ቦታ ነው እያልከኝ ነው።
እንቅስቃሴ እንዳይኖር የምን ምሳሌ ሰጠሁ?
Okay፣ ቅርቢቱ
የፀሐይ ምሳሌ ሰጠሁ እኮ።
አላህ ቅርቢቱ ሰማይ ላይ ነበረ።
መጀመሪያ ከአርሹ በላይ ነው ያለው እሱ።
Okay፣ ከሌሊቱ አንድ ሶስተኛ ላይስ ቅርቢቱ ሰማይ ላይ አለ የለም? አላህ
ይወርዳል። እዛው እያለ የመውረድ ችሎታ ሊኖረው ይችላል።
ችግር የለውም።
ያለ ቦታ እያለ ማለት ነው።
ስለዚህ እሱ ደግሞ ምን ያስይዝብሃል መሰለህ? የሚዘረጋ ወይንም ደግሞ spring ታውቃለህ?
ላስቲክ።
የሆነ እንደ spring ነገር የሚለጠጥ ይሆናል ማለት ነው።
ላስቲክ። እንደ ፊኛ።
Still አሁንም
ይሆናል የሚለው እኮ አልተጻፈም እኮ የኛ እንትን እኮ።
እኮ የአንተን example ወሰድኩና እኔም አሁንም ደግሞ ይሆናልም ካልከኝ ይህንን ያመጣብሃል እያልኩ ነው። እኔ ደግሞ
እኮ የአላህ እኮ ነው። አላህ እንደዚህ እንደዛ የሆነ በማለት አይደለም።
No፣ አንተ የፈለግከውን ብታመጣም still ይኸውልህ የፈለግከውን ብታመጣም በአንተ premise ውስጥ እየተስማማውልህ ነው። እየተቃወምኩ ሳይሆን አንተው ያመጣኸውን ነው። እኔ አይደለሁም የገነባሁት። እዛው ሆኖ by the way አንተ ብቻ አይደለም ያልከው፣ ኢብኑ ተሚያም እንደዛው ነው የሚለው። ኢብኑ ተሚያም በተመሳሳይ ሼክ አልእስላም የምትሉት ዋቢያዎች አላህ እዛው ሆኖ እታች ይመጣል የሚል አቋም አለው። Which is
አዎ ሳይንቀሳቀስ ማለት ነው። على كل شيء قدير በሁሉም ነገር ቻይ ነው።
ተንቀሳቅሷል።
አላህ አይንቀሳቀስ።
ወረደ የሚለው ቃል መውጣትን እኮ የሚያመለክት ነው። መልሶ ወረደ የሚለው ቃል
በሁሉም ነገር ቻይ ነው ይለው ነገርስ በሁሉም ነገር
No፣ ወረደ የሚለው እንቅስቃሴን የሚያሳይ ነው በመሰረቱ። So ለአካሉ ከነገርከው ቅርቢቱ ሰማይ ላይ እንዳልነበረ ከተማመንን፣ ከአርሽ በላይ እንደሆነ ተተማመንን በኋላ ወረደ ስትለኝ ሌሊት አንድ ዘጠኝ አንድ ሶስተኛው ሲቀር ነው የሚመጣው የሚወርደው ካልከኝ፣ አይ እንቅስቃሴን አያመለክትም ካልከኝ፣ okay ታዲያ ምን ነው የሚያመለክተው? መጣ እያልከኝ እኮ ነው ታችኛዋ ሰማይ ጋር።
እኔ ነገርኩህ እኮ ፀሐይ እዛ ሰማይ እያለች እዚህ እኛ ወረ ደረሰችብን እንላለን እያልኩ እኮ ነው። ለምሳሌ ሰማይ እያለች እዚህ ሳትደርስብን ማለት ነው።
መልካም። ስለዚህ ስለዚህ አንተም እያልከን ያለው የአካል የሆነ part ያላህ የሆነ part ኡ ወይንም ብርሃኑ ወይንም ምህረቱ ነው ወደዛ የደረሰው እያልክ ከሆነ ካደ ለምን ሀባሾችን ትከራከራቸዋለህ? እነሱም እኮ አካሉ እንደዛ እንትኑ ሳይሆን የሚወርደው እሱ ወይም መልአኩን የላከው ወይንም ደግሞ እዝነቱን ነው የላከው ምህረቱን ነው የላከው ይላሉ። ስለዚህ እንደዛ ትከራከራለህ።
እኔ እኮ
ታዲያ አንተ እኮ just አካሉ ነው ወረደ ብለህ የምታምነው፣ አላህ ራሱን ሲፋው የሆነ ሲፋውን ሳይሆን ራሱ ዛቱን ነው ወረደ ብለህ የምታምነው እኮ። የሆነ part ኡን የሆነ ሲፋውን ምን ብዬ ላስረዳ? I think ባህሪውን አይደለም።
የሆነ ነገሩ ነው የሚወርደው። የሆነ ነገር
እኮ አጭር እኮ ጥያቄ አለ። አሁን እንደ ፀሐይ አለ። እንደ ፀሐይ ባለ ሰዓት አላህ ደግሞ አንድም አምሳያ የለኝም ብሏል። እንደ ፀሐይ ካለ እንግዲያውስ ከአምሳያ ሊኖረው ነው ማለት ነው። እንደ ፀሐይ ብለህ ከገለጽክ
ያ ቅድም
ይሄ እኮ አጭር ጥያቄ ነው።
እንደ ፀሐይ አይደለም እኮ፣ ምሳሌ እኮ ነው። እንደ ፀሐይ ይወርዳል አይደለም እኮ።
ሁለተኛ ደግሞ መውረድ የሚለውን ቃል ይፍታው፣ ያብራራው።
እንዲገባ እኮ ነው። እንዲገባ እኮ ነው።
መውረድ የሚለውን ለእሱ ሲጠቀመው ቃሉ ምንድን ነው መጀመሪያ?
ይወርዳል ነው፣ ይወርዳል ነው። ይወርዳል ወንድሜ። ምን ማብራራት
እኮ በፀሐይ ምሳሌ እየሰጠህ አይደል? የእሱን አወራረድ በፀሐይ ምሳሌ ስትሰጥ እኮ እንደ ፀሐይ ነው እያልክ ነው። አላህ ደግሞ አምሳያ የለኝም ብሏል።
እንደ ፀሐይ አላልኩም። እንደ ፀሐይ والله على كل شيء በሁሉ ነገር ቻይ ነው አላህ።
እቺ እዚህ ጋር ይሰመርልን፣ እዚህ ጋር ይሰመርልን።
ሳይንቀሳቀስ ይወርዳል ነው። ከይፍያውን አናውቅም ነው።
አንዴ አንዴ፣ ፈጣሪ አሁን እያወራን ያለነው ፈጣሪ በዚህ ይገለጻል አይገለጽም በሚለው ነው። በዚህ ጉዳይ ላይ አይገለጽም ብሎ ከተወራ በኋላ ችሎታን እዚህ ጋር ማያያዝ እንደ ዒልሙ ተውሂድ ምን እንደማለት ነው? ለምሳሌ ይሄ ግንብ በመሳቅ አይገለጽም ከተባለ በኋላ ይሄ ግንብ እየሳቀ ነው እያለቀሰ ብሎ አንድ ሰው ቢጠይቅ መልሱ ምንድነው የሚሆነው? ይሄ ግንብ ጥያቄው ስህተት ነው፣ ይሄ ግንብ በመሳቅም በማልቀስም አይገለጽም ነው መልሱ የሚሆነው። እንደ ዒልሙ ተውሂድ እይታ ማለት ነው። እውቀት ቢኖረው ኖሮ። ለዛ አሁን እኛ እያወራን ያለ ነው ፈጣሪ አይገለጽም ወይስ ይገለጻል ነው እያወራን ያለ ነው። ችሎታን ካያያዘ አይገለጽም በተባለ ባህሪ ይችላል አይችልም ብሎ ቢጠይቅ ጥያቄያችን ለእኛ የሚሆነው ይሄ ግንብ ወንድ ነው ሴት፣ ይሄ ዛፍ ይስቃል ያለቅሳል ብሎ እንደመጠየቅ ነው።
ይገለጻል።
መልሱ ምንድነው? ጥያቄ ስህተት ነው፣ ፈጣሪ ይሄ ዛፍ በዚህ አይገለጽም ነው። አሁንም አንተ ይችላል አይችልም የሚለው እስከገባክ ጥያቄ ስህተት ነው፣ ጥያቄን አስተካክል፣ ፈጣሪ በዚህ አይገለጽም ነው መልስ የሚሆነው። በአጭሩ አሁን
የገለጹት ሐዲስ እኮ ነው የገለጸው። ሐዲስ እኮ ነው የገለጸው።
ሐዲስ መላእክታዎች ይወርዳሉ ያለውስ፣ መላእክታን አዞ ይወርዳል የሚለውስ
መቼ ነው መላእክታ ይወርዳል ያለው? አምጣው ሐዲሱ።
ኢብኑ ሒባን በዘገቡት ኢብኑ ሒባን በዘገቡት ሐዲስ።
ግልጽ ሆኖ መላእክታ ይወርድና እኔን ለምኑኝ ይላል።
መላእክታ ይወርድና ፈጣሪያችሁን ለምኑኝ እያለ ነው የሚለውን ያደርሳል። ማለትም ለምኑኝ የሚለውን የፈጣሪውን ትእዛዝ ያደርሳል።
እፎይ እኮ መልስ ሰጥቶ ነበር እኮ፣ እኔ መስጠት አይጠበቅብኝም። መላእክታ እንዴት መሀር ይላል?
መላእክታ ጅብሪል ልጅ ይሰጣል?
ምህረት መስጠት መላእክታ ይችላል ወይ ይባላል።
ጅብሪል ልጅ ይሰጣል። ሚስባህ ልጅ ይሰጣል።
ጅብሪል አዎ፣ መልእክት ከተሰጠ ቁርአኑን አሁን ለነቢዩ አምጥቶ ይሰጣቸው ነበር፣ ያስተምራቸው ነበር።
ልጅ ቆይ ቆይ፣ አይደለም፣ ቁርአኑን ተውና ጅብሪል ልጅ መስጠት ይችላል? ጅብሪል መልአኩ ጅብሪል ገብርኤል ማለት ነው። ክርስቲያኖች እንደሚሉት ገብርኤል ልጅ መስጠት ይችላል?
አዎ፣ አላህ ስጥ ብሎ ከሰጠው።
እኮ አሁን አላህ ገብርኤልን ፈጣሪ ያደርገዋል ነው እያልክ ያለው ወይስ እንዴት ነው? ስጥ አድርጎ ስጥ ብሎ ከሰጠው ስትል ፈጣሪነትን ይሰጠዋል ነው እያልክ ያለው?
ጅብሪል እኮ መልእክተኛ እኮ ነው። አላህ ያዘዘው ነገር ያደርሳል።
ፈጣሪ ያደርገውና ልጅ ሰጪ ያደርገዋል እያልክ ነው? ፈጣሪ ጅብሪል ይሆናል እያልክ ነው?
ፈጣሪ ሳይሆን አንተ የሆነ ነገር ከተሰጣት ማድረስ አለብህ ነው። እንደዛ ነው። ጅብሪል የተባለው ማድረስ ብቻ ነው።
አድራሽ የሚያደርሰው በታዘዘው በተላከው መልኩ ነው።
አዛዡ ሰው ነው።
በተላከው መልኩ ነው።
አዎ፣ ለዛ ጅብሪል መጥቶ ልጅ ልሰጥሽ መጣው ነው ያለው በሱረቱ መርየም ላይ። ያም ማለት በፈጣሪ ትእዛዝ ልጅ ሊሰጥሽ በሚለው ትርጉም ነው።
መልስ መልስ እዛ።
እሺ።
አዛዡ የት ሆኖ ነው ያዘዘው?
እንደ እስልምና እይታ አዛዥ የት ሆኖ ነው አይባልም። የት የሚባለው ነገር ለቦታ ነው። ቦታ ደግሞ ግኝ ነው። ግኝን ያስገኝ ነው ፈጣሪ ደግሞ።
ከየት የታዘዘው? ከየት የታዘዘው? ታዛዡ
ኬን የታዘዘው አሁን ኬን የታዘዘው ብለህ ስትጠይቅ እኮ እየጠየክ ያለው የፈጣሪን መኖሪያ እየጠየክ ነው። ፈጣሪ መኖሪያ አለው ወይ፣ ቦታ የሚኖርበት ቦታ አለው ወይ ያልክ ነው። መልሳችን ደግሞ ፈጣሪ
ቆይ፣ እኔ ፈጣሪን አይደለም የጠየኩህ። ከየት ነው የታዘዘው ታዛዡ ነው ያልኩህ።
ታዛዡማ
ከየት ነው የታዘዘው?
ከሰማይ።
የት ሰማይ?
ታዛዡ የሰማይ እንደሆነ አላውቅም፣ ግን ከሰማይ ነው። ከሰማይ በላይ፣ ከአንደኛው ሰማይ በላይ ነው። ሰባት ሰማዮች አሉ። ከየትኛው ሰማይ እንደሆነ አላውቅም።
ስለዚህ ፈጣሪም ከዛ በላይ ነበር ያለው ማለት ነው። አዛዡ እዛው መኖር አለበት ማለት ነው።
አይደለም፣ አይደለም። ለምሳሌ አላህ በቁርአን ላይ ሱረቱ አልዒምራን ላይ ምን ይለናል? هو الذي يصوركم في الأرحام كيف يشاء ይላል። እሱ ጌታችሁ አላህ ነው ማህፀን ውስጥ እንደፈለገ አድርጎ የሚቀርጻችሁ ይላል።
ያ ማለት እያንዳንዱ ማህፀን ውስጥ የሚቀረጽ ፍጥረት ፈጣሪ ነው የሚቀርጸው። ያ ማለት ፈጣሪ ማህፀን ውስጥ ነው ማለት ሳይሆን የፈጣሪ መቅረጽ ማህፀን ውስጥ ይከሰታል፣ እሱም ፍጡሩ ነው ማለት ነው እንጂ ፈጣሪ በማህፀን ወይ በምድር ላይ ይገለጻል ማለት አይደለም። ክስተቱ ነው እንጂ የሚከሰተው። ለምሳሌ መልአኩ ከሰማይ ይታዘዛል ማለት ነው እንጂ ሰማይ ላይ ፈጣሪ አለ ማለት አይደለም። እዚህ ጋር እኛ ስንፈጠር አላህ ማህፀን ውስጥ ይቀርጸናል ሲባል አያው የኛ መቀረጽ
ቆይ ቆይ።
ባጭሩ የሰው ሀሳብ
ፈጣሪ በ space ይገለጻል ማለት አይደለም።
ቆይ፣ ማህፀን ውስጥ የሚቀርጸው አካል በማህፀን ውስጥ ያስቀመጣቸው መላኢካዎች አሉ አይደለ?
አዎ፣ ማህፀን ውስጥ የተቀመጡ መላኢካዎች አሉ። አዎ።
ስለዚህ እነሱን አስቀድሞ ስላዘዛቸው ነው። ስለዚህ አንተ ባልከው logic መሰረት እዚህ በምድሩ ላይ እንትን ሳይል እዛው ከአርሹ በላይ ሆኖ፣ ከሰባተኛው ሰማይ በላይ ሆኖ መላኢካዎችን እዚህ አዞ ማህፀን ውስጥ መቅረጽ ይችላል። አንተ ባልከው መላኢካውንም ደግሞ ወደ ታች መጥቶ ቅድም ባልከው ራስ መልአክ ይመጣል ስላልከኝ ነው። መልአኩን ያዘዘው ከላይ ሆኖ ነው ማለት ነው። መልአኩ መቼም ከምድር አይደለም አይደል ወደ ላይ የወጣው?
መልአኩ ከምድር አይደለም ወደ ላይ የወጣው።
መልአኩ ኬቱ ጋር ሆኖ ነው የታዘዘው ስል መቼም ከምድር ሊሆን
መስራትና መፍጠር የሚባል ነገር አለ፣ ልዩነት ያለው ነገር። እሱ አሁን ይሄ ራሱን የቻለ መስራትና መፍጠር። ስማኝ አንዴ፣ መላእክቶችም ይሁን የመላእክቶች ስራ ለፈጣሪ ፍጥረቱ ነው። እፎይ፣ መለየት ያለብን አሁን አሪፍ ጥያቄ ነው የጠየቅከው።
ችግር የለውም፣ ችግር የለውም።
ነገር ግን አንዴ አንዴ።
ጥያቄው በደንብ አግኘው።
መፍጠርና መስራት ይለያያል። የሰው ልጅ ለምሳሌ ይህንን ነገር ሰራ ነው የሚባለው እንጂ ፈጠረ አይባልም። ፈጣሪው እሱ ፈጣሪ ነው፣ ብቸኛው ፈጣሪ። ለዛ የኛ የምንላቸው የምንሰራቸው ስራዎች እኛም ስራዎቻችንም ለፈጣሪ ፍጥረቱ ናቸው። አላህ በቁርአን ላይ ምን ብሎናል? አላህ እናንተንም ስራዎቻችሁንም የፈጠረ እሱ ነው ብሎናል። ለዛ መላእክቶቹ ለምሳሌ እዚህ ምድር ላይ ሆኖ ቢቀርጹ መቅረጻቸውን የፈጠረው እሱ ነው፣ ለእነሱ ስራ ነው። ገባ? ፈጣሪው አስገኙ ካለመኖር ወደ መኖር አስገኙ እሱ ነው።
ይኸውልህ አሁን እነሱ ጋር ይኸውልህ
መፍጠርና መስራት የሚባሉ ሁለት የተለያዩ ነገራቶች አሉ።
ችግር የለውም። እዛ ላይ ይኸውልህ ለምን እንደማጣላን ታውቃለህ? እንቅስቃሴዎችን ምንም ስላልተነገረለት ማለት ነው። ስለ መላእክቶቹ የተነገረ ስላልሆነ ከየት ወዴት ምናምን ናቸው መላእክቶቹ የሚለው matter አያደርገንም። እዚህኛው ጋር ግን ለመልአኩ መልአክ ብለህ ስለተነሳ premise ህን ስለሰራው እንቅስቃሴ ተነግሮለታል። ይወርዳል ከተባለ which is ወራጁ አካል ከላይ መሆን አለበት ወደ ታች ለመውረድ። ሰማይ ዱንያ ብላችሁ የምታምኗት የትኛውን ሰማይ ነው? የምትታየውን ነው አይደል?
ሰማይ ዱንያ ማለት እቺ ቅርቢቷ ሰማይ ማለት ነው፣ ለምድር የቀረበችዋ ሰማይ።
ስለዚህ የሚመጣው ወደ እሷ ነው።
መላይካዎች፣ አዎ፣ መላይካዎች የታዘዘው መላይካ የሚወርደው ወደዚችኛዋ ምድር ነው።
ስለዚህ ይወርዳል ሲል ከዚህ ወደ ላይ እዛ ነው የሚሄደው ወይንስ ከዛ ነው ወደዚህ የሚመጣው?
መላይካዎቹ ከላይ ነው እንጂ የሚወርደው፣ መላይካው በፈጣሪ ትእዛዝ ከላይ ነው እንጂ የሚወርደው።
ስለዚህ አስቀድሞ ከዛ ነበር ያለው ማለት ነው መልአኩ።
መላይካው አዎ።
Okay፣ ትእዛዙን የተቀበለው ከዛ ነው ማለት ነው።
መውረድ ይቻላል አሁን።
ትእዛዙን የተቀበለው ማለት ሙሴን ፈጣሪ ሙሴን አናገረው ሲባል ጡሩ ሲና የሚባል ቦታ ላይ ነበረ ሙሴ። ፈጣሪ ጡሩ ሲና ላይ ምድር ላይ ነው ያለው ይባላል እንዴ? ቦታ በቦታ ለሚገለጽ ነው ቦታ የሚሰጠው እንጂ ፈጣሪ መልአኩን አዘዞ ስለተባለ ከላይ ነው ይባላል። መልአኩ ነው እንጂ ከላይ ያለው።
ከላይ የሚሆን እንደሆነ ደግሞ ከላይ እስከ ታች ድረስ ከምድር ድረስ እሳት ተገትሮ እንዳየ ይናገራል።
የሙሴን መልስልኝ አንዴ። አሁን ሙሴን ጡሩ ሲና ላይ አናገረው ፈጣሪ ሲባል ቦታው ለሙሴ ነው እንጂ ጡሩ ሲና የሚባል ቦታ ወይም ሙሴ ትእዛዛቶችን ሊወስድ ሲል ወደዛ ቦታ ይሄድ ነበር፣ ይመላለስ ነበር። ያ ማለት ፈጣሪ እዛ ጋር ስላለ ነው ማለት ነው አይደለም። ቦታ በቦታ ለሚገለጽ ቦታ የሚሰጠው።
እኮ እያልኩ እኮ እዛ ቦታ ላይ ደግሞ ከላይ መሆኑን ደግሞ የሚጠቁም አለን። ተራራውን ሲንድ ሲያቃጥለው እንትን ሲለው ምን ሲለው ለሙሴም ሲገለጥለት እሳቱ እንትን ሲል ወደ ላይ ድረስ እሳቱ ወደ ሰማይ ድረስ የሚወጣ እንደሆነ ይጠቁማል። ከምድር ውስጥ አይደለም የወጣው፣ ከላይ ነው ወደ ታች።
እኮ እሳት እኮ በቦታ የሚገለጽ ነገር ነው። እፎይ፣ እሳት ቁስ አካል የሆነ ነገር ነው በቦታ የሚገለጸው። መጀመሪያ ቦታ የሚለውን ነገር መለየት ይኖርብናል። ቦታ ምንድን ነው? በቦታ ላይ የሰፈረ የሚባለውስ ምንድን ነው የሚለውን መለየት አለብን። ቦታ ማለት ክፍት የሆነ ነገር፣ አካል የሆነ ነገር የሚሞላው ቦታ ይባላል።
ስለዚህ እሺ አላህ አምላክ ለመኖሩ ምንድን ነው አምላክህ አለ የሚለው ምንድን ነው የምትገልጸው?
እ?
አምላክ ለመኖሩ ማስረጃ ምንድን ነው?
እሺ፣ ነብዩ የተናገሩት ንግግር ሰለላሁ ዐለይሂ ወሰለም ከሐዲስ ከፈለክ ከቁርአንም ከፈለክ አመጣልሃለሁ። የሐዲሱን ልንገርህ። ነብዩ ጋር ሰለላሁ ዐለይሂ ወሰለም መጥተው የየመን ሰዎች
ቆይ ቆይ። ስለዚህ ነብዩ የነገረህን ደግሞ እኮ አላህ ይወርዳል የሚለውን ነው መልአክ ነው የሚወርደው ብለህ ከተረጎምከው እዛ የምታመጣው ጥቅስ ሁሉ አላህ የሚለውን እኔ ደግሞ መልአክ ብዬ እንዳልተረጉም ማንም ይከለክለኝ? ምክንያቱም አላህ ይወርዳል ወደ ቅርቢቱ ሰማይ የሚለውን ለአላህ መውረድ አይነገርለትም፣ አላህ መሆን የለበትም መልአክ ነው ብለህ አላህ የሚለውን መልአክ ብለህ ከተረጎምከው የምታመጣቸው ጥቅስ በሙሉ መልአክ ብሎ እንዳይተረጉም ሚስባን ለምን ትከለክለዋለህ?
ኧረ አመሰግናለሁ። እፎይ ቃላት የለኝም።
አንዴ አትግባ። ነብዩ ሰለላሁ ዐለይሂ ወሰለም ጥርት ባለ በአረብኛ ነው የተናገሩት። ለዛ አረብኛ
ለሚያውቀው ገር ነው።
አረብኛውን አንተ እየተጫወትክበት እኮ ነው አንተ።
አንዴ ሚስባህ ባትረብሸን እባክህ እባክህ እባክህ። አረብኛን ለሚያውቀው ገር ነው። ለምሳሌ ነብዩ ደብዳቤን ወደ
አንተ ከባድ አደረከው እኮ።
ኧረ እስኪ ስማኝ አንዴ አንዴ አንዴ። ነብዩ ከተበ ረሱሉላህ ሰለላሁ ዐለይሂ ወሰለም ሪሳለተን ኢላ መሊኪ፣ ለምሳሌ ነብዩ ዐለይሂ ሰላቱ ወሰላም እገሌ ወደሚባል ንጉስ የሀገር መሪ ደብዳቤን ጻፈ የሚል ሐዲስ መጥቷል። ጻፈ ነብዩ ጻፈ። ነብዩ ሰለላሁ ዐለይሂ ወሰለም ከተበ ማለት ጻፈ ማለት ነው። ያ ማለት የትኛውንም ሙስሊም ስለ ነብዩ የሚያውቅ ነብዩ ጽፈዋል ወይ ብለህ ብትጠይቀው ላላ እነሱ እኮ አጻፉ በሚለው ነው። ከተበ ማለት አጻፈ በሚለው ትርጉም ነው እንጂ ጻፈ የሚለው እነሱ በመጻፍ የሚገለጹ ስላልሆኑ ያ እንዳልሆነ የትኛውም ነብዩን የሚያውቅ ሰው ይመልስላል። ግን ብዙ ሶሒህ የሆኑ ሐዲሶች አሉ እንደዛ ብሎ የመጣ ወይም ደግሞ ሌላ ንግግር አላቸው ነብዩ ሰለላሁ ዐለይሂ ወሰለም ምድር ላይም ነው ተብሎ ሊያዝ ነው ያለበለዚያ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? إذا كان أحدكم في صلاته فلا يبصقن في قبلته ولا عن يمينه فإن ربه بينه وبين قبلته። ቡኻሪን የዘገቡት በሶሒሓቸው ላይ ምን አሉ? ከእናንተ መካከል አንደኛችሁ ሰላት ላይ ከሆነ ወደ ቀኝ አይትፋ፣ ወደ ፊት ለፊትም አይትፋ። ምራቁ ቢመጣበትና መትፋት ቢፈልግ ሰላት ላይ ሆኖ ወደ ፊት ለፊትም አይትፋ፣ ወደ ቂብላው ወደ ቀኝም አይትፋ አሉ። ምክንያቱም ቃሉ ፊት ለፊት ከተያዘ فإن ربه ምክንያቱም ጌታው በእርሱና በቂብላው መካከል ነው ነው የሚለው ፊት ለፊት ከተያዘ አሃ ጌታው ተብሏልና ፈጣሪ በሰጋጁ ፊት ለፊት ነው ማለት ነው አይደለም። ቋንቋ ለሚያውቅ ግልጽ ነው። ቋንቋ ለሚያውቅ ለዛ ሰጋጅ
እሺ።
እሺ እየሰማኝ ነው። ቋንቋ ማወቅ ይጠይቃል። አንደኛ ቋንቋ ማወቅ ይጠይቃል። ሁለተኛ የፈጣሪን መገለጫ ማወቅ ይጠይቃል። ልክ መለስ አባይን ገነባ ስልክ አስገነባ በሚለው የምትረዳው አንደኛ የእሱን ምንነት ስታውቅ ነው። ሁለተኛ የቋንቋ ምንነት ስታውቅ ነው። ይሄ ላወቀ ገር ነው ማለት ነው።
ችግር የለውም።
አንዴ ላውራ።
መረጃዎች more ቢጠቀሱ ደስ ይለኛል። More የእኛን እይታዎች እንዳንጫናቸው።
እሺ።
ሰው ነው ቅድም ያልኩንም maybe አሁን ካልቻልክ በውስጥም ቢሆን ላክልኝ። መልአክ ነው የሚወርደው የሚለው ላየው እፈልጋለሁ።
እልክልሃለሁ፣ ችግር የለውም።
እችላለሁ። ምን ላይ ነው የሚገኘው?
እልክልሃለሁ።
እንደዚህ አይነት ሐዲስ አላነበብኩም።
ለዛ ምን አለ ታዲያ ፈጣሪን ባጭሩ ቃሉ ፊት ለፊቱ ቃል በቦታ የሚገልጽ የመሰለ ቃል በጭራሽ ቦታ አይፈለግበትም። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ከመተኛታቸው በፊት ሁሌ ሙስሊም በዘገቡት ሐዲስ የሚሉት ዱዓ ነበረ። ጌታቸውን ሲለምኑ ምን ይላሉ? اللهم أنت الظاهر فليس فوقك شيء وأنت الباطن فليس دونك شيء ይላሉ። ከዱዓው ክፍል አንዷ ቃል እቺ እንትኗ ናት፣ አንዷ ናት። ምን አሉ? አላህ ሆይ አንተ ዛሂር ነክ ከበላይክ የሚባል ነገር የሌለ አሉ። አንተም ባጢን ነክ ከበታችክ የሚባል ነገር የሌለ አሉ። ያዙልኝ። ከበላይክ የሚባል ነገር የሌለ ሲሉ ምድር ላይ ነው ፈጣሪ ያለው የሚል አይነት እምነትን መቱት ማለት ነው። ቦታ እንደሌለው ገለጹ ማለት ነው። ከበላይክ ምንም ነገር የሌለ ሲሉ وأنت الباطن فليس دونك شيء፣ አንተም ባጢን ነክ ከበታችክ የሚባል ነገር የሌለ አሉ። ያን ሲሉ ደግሞ የዋሃብያን እምነት መቱት ማለት ነው። ምክንያቱም ዋሃብያዎች ከበላይ ነው ሲሉ ከበታቹ ምን አለ? አርሽ፣ ሰማያት፣ ምድር አሉ ማለት ነው። የነብዩ እምነት ሁሌ ከመተኛታቸው በፊት የሚያደርጉት ዱዓ ምንድን ነው? አላህ ሆይ አንተ ከበላይክ የሚባል ነገር የሌለ ከበታችክ የሚባል ነገር የሌለ ነው። ያ ማለት በ space ማትገለጽ ነክ ከበላይ ከበታች የሚባል ነገር ሳይኖር በፊት የነበርክ ነህና በቦታ አትገለጽም ነው። ይህ ነው የሙስሊም እምነት።
ሰው ነው።
አቤት።
Okay፣ ይህንን እንደዚህ ቢተረጉሙት ከበላይ የሌለ ሲል አንተን የሚበልጥ ሌላ አምላክ የለም ማለት ነው።
ነው ማለት ፈልገው ነው። ከበላይህ የለ
እሺ፣ አሪፍ ጥያቄ።
አንተን ያዘውና አብዱልአዚዝ ጋር ነው የምቀጥለው። አሁን እመለሳለሁ።
ቆይ አንዴ ልመልስልህ፣ አሁን ያልከው ልመልስልህ። ነብዩ ሰለላሁ ዐለይሂ ወሰለም
ከበታች ሲል ደግሞ ከአንተ ዝቅ ያለ አምላክ የለም፣ ከአንተም ከፍ ያለ አምላክ የለም፣ አንተ ብቻ ነህ እያለስ ቢሆን የሚለው ነው።
እንደዛ ካለ አንደኛ
አብዱልአዚዝ
አንዴ አብዱልአዚዝ፣ አንዴ አፎን፣ አንዴ አፎን። አብዱልአዚዝ እንደዛ ካለ አንደኛ ያንን ያለው በራሱ ነው የተረጎመው። ምን አለ? ከበላይም ሲባል ከበታችም ሲባል በደረጃ ነው ካለ፣ ፈጣሪ ሆይ ከአንተ በላይም በደረጃ ማንም የለም ከበታችም ማንም የለም ካለ ሁሉም ፍጥረት ከፈጣሪ እኩል ነው ማለት ነው። በደረጃ ነው ብሎ ከተረጎመ ይህ ደግሞ ስህተት ነው። ስህተት ውስጥ ያስገባው ለመሸሽ ነው። ፈጣሪ ያለ ቦታ ያለ መሆኑን ለመሸሽ ነው እንደዛ ይለው። እኔ በሌላ እንትን ላምጣልህ።
አሁንም ይዛል።
አስማው ሲፋት በሚባል ኪታብ ላይ ከ1000 ዓመት በፊት አንዴ እፎይ ነጥቤን አልጠቀስኩትም።
ሰው ነው ሰው ነው።
እኔ አሁን ከራሴ ከኪሴ እንዳልሆነ ልንገርህ አንዴ።
አንተንም ይዛል። ይሄ እኮ ከበላይና ከበታች ቦታን ለመሸሽ ነው ይሄንን ያሉት። በክብር አንጻር ከበላይ ያለ የከበረ የለም፣ ከበታችህም ዝቅ ያለ ካንተ የለም የሚለውን አቻውን ያስይዛል። ስለዚህ ተመቷል፣
ተሳሳቱ ማለት ነው። ተሳሳቱ ማለት ነው እንደዛ ማለታቸው።
አንተንም እኮ ይሄ ደግሞ አንተንም መልሶ ሊመታ ይችላል።
ታዲያ አሁን የእነሱን ትተህ
አንተንም ሊመታ ይችላል። ይሄ መልሶ ከበታች
እኔ በቦታ እኔ
ከበታች ምድር አለ፣ ከላይ እንትን አለ። So ይሄንን ነው ብለህ ያነሳው argument ከጎንሳ
እፎይ እፎይ።
እሺ ቆይ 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 አንዴ በመሀል እንዳገባ ይሄንን ንግግር አንደኛ
አንዴ እናውራ እንጂ።
ሌላ ጉዳይ አይደለም።
ኧረ ቆይ በመሀል እንዳገቡ አንዴ
ልገባ አይደለም።
አንዴ ጥያቄ ስለተነሳ ይሄው ጥያቄ ላይ ልመልስልህ። አንዴ ይቅርታ
ልገባ አይደለም። ቆይ ትገባለህ።
ኦሳማም አብዱላዚዝም ይቅርታ፣ አንዴ አንዴ
ቆይ እስኪ ልመልስ አይደለም። እኔ አንድ ቃል ብቻ ነው የምናገረው። ከዛ ተራዬ ሲናገር ሲደርስ
አንዴ ቆይ ሰው ነው mute አድርጌ ያለው አብዱልአዚዝ ይቀድማል። ኦሳማ አብዱልአዚዝ።
ለጥያቄ አይደለም፣ አንድ መልእክት ብቻ ነው። ከዛም በኋላ ቀጥላለሁ ሲጨርስ እነሱ።
እሺ።
እባክህ ተማሪዎችን የማይሆን ቃል ከታች አይጻፉ። ምክንያቱም የማይሆን ነገር እየተነገረ ስለሆነ ንገራቸው። አንተን ይሰሙሃል። ተማሪዎች ከሆኑ የማይባል ነገር አትበሉ፣ ከሃይማኖታቸው ውጭ የሆነ ነገር አትናገሩ ብላቸው። ከዛም በኋላ ልዋይ
ምናምን የማይሆን ነገር የምጽፉ moderator ኦች mute አድርጓቸው። ስድብ የሚጽፉ ማይሆን ቃላት የሚጽፉትን mute አድርጓቸው። የኛ ልጆች ነው። ማንኛውንም mute አድርጉ።
እሺ ሰው ከስር እኮ ያለ መረጃ ሰለቸን እያሉ ስለሆነ እኔ ልመልስልህ። ይህንን ሐዲስ ያብራራ ዓሊም አሉ ከ1000 ዓመት በፊት።
ያመጣልኝ እኮ አይደለም ሰው ነው።
በቃ ይበቃዋል
እኮ ስማኛ አንዴ፣ በመሀል እኮ እየገቡ እንትን የሚሉት አንተን ላስረዳ አልቻልኩም። በመሀል እየገቡ
ነበረ ሰው ነው የምር ያንተ አሁን መልአክ ነው ይወርዳል የሚለውን በዚህ ጉዳይ ላይ
ችግር እሱን እኮ አውርተን ጨረስን እኮ እፎይ።
እሱን አሁን እፈልጋለሁ።
አመጣልሃለሁ፣ ግን የተነሳ ጥያቄ መልስ ማግኘት ስላለበት ነው። እኛ የምንለው ሙስሊሞች ምንለው ነብዩ ሙሐመድም ያሉት ሰለላሁ ዐለይሂ ወሰለም የቦታ ነው። ከበላይክ የሚባል የአንተ ዛሂር ነክ፣ ከበላይክ የሚባል ነገር የለ፣ ከበታች የሚባል ነገር የለም አሉ። ያ ማለት በቦታ የምትገለጽ አይደለህምና ነው። ከሰማይ በላይ ከተባለ፣ ከአርሽ በላይ ከተባለ ከበታቹ ምን አለ? ከበታቹ ፍጥረት አለ፣ ሰማያት፣ ምድር። ምድር ላይም ነው ከተባለ ከበላዩ ምን አለ? ሰማያት አለ። ለዛ ሰማይ ላይም አይባልም፣ ምድር ላይም አይባልም። ይልቁንስ ሰማይ ሳይኖር የነበረ ጌታ ነው ያለ ሰማይ፣ ምድር ሳይኖር የነበረ ጌታ ነው ያለ ምድር፣ አሁንም መጀመሪያ እንደነበረው ያለ ነው። ይሄን ንግግራቸውን ኢማሙል በይሃቂ የሚባሉ ዓሊም ከ1000 ዓመት በፊት አብራርተውታል። ከ1000 ዓመት በፊት አስማ ወሲፋት በሚባለው ኪታባቸው ላይ አሰፈሩትና ምን አሉ? استدل بعض أصحابنا في نفي المكان عنه بقول النبي صلى الله عليه وسلم اللهم أنت الظاهر فليس فوقك شيء وأنت الباطن فليس دونك شيء። የኛ ባልደረቦች፣ ትልልቅ ዑለሞች፣ የበይሃቂ ባልደረቦች አላህ ያለ ቦታ ለመኖሩ ይህንን የነብዩን ንግግር ማስረጃ አደረጉ አሉ። ከበላይህም ምንም ነገር የሌለ ከበታችህም ምንም ነገር የሌለ የሚለውን ንግግራቸውን አሉ። ከዛ ምን አሉ? ምን ብለው ነው ማስረጃ ያደረጉት? فإذا لم يكن فوقه شيء አሉ። ይሄ የኔ ንግግር አይደለም። ከ1000 ዓመት በፊት በይሃቂ፣ ኢማሙል በይሃቂ አስማው ሲፋት በሚባለው ኪታባቸው ላይ ነው። فإذا لم يكن فوقه شيء ከበላዩ የሚባል ነገር ከሌለ፣ ولا دونه شيء ከበታቹ የሚባል ነገር ከሌለ፣ لم يكن في مكان በቦታ ያለ አይደለም አሉ። ፈጣሪ ከላይ የሚባል ቦታ ላይ የሰፈረ አይደለም፣ ምድር የሚባል ቦታ ላይ የሰፈረ አይደለም።
لم يكن لم يكن ምን ጨምሯት ለብቻ?
ከላይም የሚባል ነገር ሳይኖር ምድርም የሚባል ነገር ሳይኖር የኖረ ጌታ አሁንም መጀመሪያ እንደነበረው ነው። የሰማይ አስገኚ በሰማይ የሚገለጽ አይደለም፣ ሰማይ ሳይኖር የነበረ ነውና የምድርም አስገኚ እንደዛው።
እሺ፣ still አሁንም ቦታን አንተ ደግሞ በሁለት direction አድርገህ ነው የራስን argument የሰራው። ይህንኛውም የሚያስኬደህ አይመስለኝም። For sake of argument ለአንተ ብቀበልም okay፣ ከላይም ከታችም የለም ለአንተ የሚሆን የሚለውን okay፣ ከላይ ነው ከተባለ ከስር አለ ማለት ነው። ስለዚህ ከስርም የለም ስላለ እሱን ቦታ መተውታል፣ ከላይም የለውም የሚል ነው። Direction maybe ከፊትና ከኋላው አለ ማለት ነው። ከፊትና ከኋላው ደግሞ አለ ማለት ነው። ከኋላና ከታችና ከላይ ነው የለውም የተባለው እንጂ ከፊትና ከኋላ ደግሞ የለውም አልተባለም እና የለውም ብለህ መተርጎም አትችልም። እተረጉማለሁ ቃል argument from silence ይሆናል። የማይሆን እንትን ነው የሚሆነው፣ fallacy ነው ማለት ነው። እሱ ላይ ተመስርተህ አይ እንደዚህ ነው ብለህ መስራት አትችልም ማለት ነው። Plus ደግሞ በግራና በቀኝም ቦታዎች አሉ።
ይሄ ነው አሁን የነብዩ ንግግር ሰለላሁ ዐለይሂ ወሰለም አጭር ሆኖ አብቃቂ የተባለው ለዛ ነው።
ሰው ነው።
እንዳለ ያለው ለምን አንቀበልም?
የነብዩ ንግግር ስድስቱንም አቅጣጫ አልጠቀሱም፣ ግን
ስድስቱን አቅጣጫ አልጠቀሱም ማለት አለቦታ አለ ማለት ነው ወይ? አለቦታ አለ የምትለዋን ቃል ከየት አመጣት?
ከእፎይ ጋር
አንድ ሁለተኛ ለአንተ የምጠይቅህ ጥያቄ ምንድን ነው ታውቃለህ? አላህ የተናገራቸውን የራሱ
الجاهل قالوا سلاما ይላል አላህ ቁርአን ላይ። አቆይ ዝም
ራሱ የተናገራቸው የምሳሌያዊ ንግግሮች፣ ምሳሌያዊ ንግግር ታውቃለህ? እጅ አለኝ ያለው በእጅ የፈጠርኩት የሚለው እነዛ ምሳሌዎች ንግግሮች ከአላህ ውጭ አንተ ታውቅለታለህ ስለ አላህ?
ሙስሊም እኔ ከአንተ ጋር ማውራት አልፈልግም። አንተ እሺ እውቀቱ አለህ፣ ትወያያለህ፣ አቅሙ አለህ።
አላህ ስለ ራሱ እውቀት ያለው አላህ ራሱ ነው።
አቅሙ አለው።
ስለዚህ አላህ ራሱ ስለ ራሱ ባህሪ የነገረኝን ነገር ማስበት ነው እንጂ ለአላህ እኔ ነው የማውቅልህ ከአርሽ በላይ አይደለህም እያልከው ነው።
እፎይ አንዱ mute አድርገው። እፎይ አንዱ mute።
እሺ አላህ ምድር ላይ ያለ ነው ብለህ ታምናለህ?
ጥያቄ ልጠይቅልህና ልጨርስልህ፣ ልጠይቅልህና ልጠይቅህና ልጨርስ።
ቆይ ቆይ፣ አንተ አላህ ባለው ታምናለህ?
በደንብ። ሰሚና ዋጣና ወደ አንተም ሳልተረጉም ወደ እኔም።
እሺ አላህ ምድር አዎ፣ ለዛ ቀጥታ እማሪያዊ ትርጓሜ ነው የሚፈለግበት እያልክ ነው። ሁሌም ቁርአን ላይ ስለ አላህ ሲገለጽ
ተምሲላዊ ንግግር በተምሲላዊ ንግግር እዛው ቁጭ ታደርገዋለህ። ተምሳሌያዊ ንግግር የተናገረ በተምሲሊ ንግግር ተምሲል ማለት
ለዛ አላህ ከኛ ጋር ነው ማለት ነው። አላህ ከኛ ጋር ነው ልትል ነው። አርሽ ላይ ያልከው ሊወድቅብህ ነው። ከኛ ጋር ነው ልትል ነው። ምክንያቱም አላህ በቁርአን ላይ ወሁወ መዓኩም አይነማ ኩንቱም ብሏል።
እንዴት ከኛ ጋር እንደሆነ ደግሞ በቁርአን ነገረኛ። በዒልሜ ነው አለኝ።
እስኪ ንገረኝ።
በአካል የሚል ደግሞ አንተ አምጣ።
የቱ ጋር? የቱ ጋር? የቱ ጋር?
የቱ ጋር ይላል?
ጥቀሰው።
እያወቅህ ለምን እኔ እኮ ለምን እንደማልመልስልህ ታውቃለህ? መረጃ ታውቀዋለህ።
የቱ ጋር?
ልቦና ሁሉንም በዒልሜ ከበብኩት የሚለውን በአረበኛው አንተ ታውቃለህ፣ እኔ በአማርኛው ነገርኩህ።
በዒልም የሚል የለም። በዒልሜ ወሁወ መዓኩም አይነማ ኩንቱም ነው ያለው።
አካሄድ ቆይ ቆይ አንተ ቆይ
ቆይ ቆይ ቆይ፣ ወሁወ መዓኩም አይነማ ኩንቱም ማለት ቀጥታ አንተ
እሺ አንዴ አንዴ ሰው ነው ሰው ነው።
አንዱ mute አድርግ።
ለምንድን ነው አንድ ሰው ለአንድ ሰው
አንዴ ሌላ ሰው አይግባ እባካችሁ።
ልጠይቅልህና እኔ የሚታረቃለሁ ራሱ።
እፎይ እፎይ
ቆይ አንዴ እነሱ ጨርሱ። ቆይ
ዳኛ ወደ ዳኛ ልመለስ።
ቆይ ሰው ነው።
አንዴ ቆይ አንዴ ተረጋጉና maybe መዘላለፉን አይኑረው በረጋቶን።
ደሊል እሺ፣ ደሊል እየተጠየቀ መሆን አለበት። እውቀቱ አለኝ ብሎ የሚያወራ ከሆነ አሁን እሱ እያለ ያለው ባጭሩ የሙስሊም እምነት ምንድን ነው?
እፎይ አንድ እዚህ ማውራት ይችላሉ ማለት ነው።
አላህ space ቦታ የሚባልን ነገር ያስገኘ ነው። ከማስገኘቱ በፊት ያለ ቦታ ነበርና አሁንም መጀመሪያ እንደነበረው ያለ ነው። የሰው ልጅ አእምሮ አስቦ አስተንትኖ የሚደርስበት አይደለም ፈጣሪ። እሺ ታዲያ ቁርአን ላይ አንዴ ቆይ አይ
እምነት እያልክ አውራ፣ የኔ እምነት እያልክ አውራ።
እፎይ
እንትን አስረዳሃለሁ፣ ችግር የለውም።
የሙስሊም እምነት ከቃል አላህ ከቃለ ረሱል አይዞልም፣ እንዳለ እንደነበረ እንደነበረው ይቀበላል።
በቃ ችግር የለውም እኮ እሱ ማስረጃ ላመጣልህ ነው።
ስለዚህ የራሴ እምነት በል።
አብሽር፣ ችግር የለውም።
ቆይ ሙስሊም
ቆይ ችግር የለውም አመጣልሃለሁ። ቁርአንን ቆይ እንዴት አድርገህ እንደ
ሰው ነው ሰው ነው።
ወደ ራስ ተርጉም አታምጧ።
ወይ አቤት
ቃል በቃል ያለውን አንብብ። ሰውየው እንደተረዳው ይረዳው።
ያ
አቤት አቤት።
አንተ በደንብ
እፎይ እኔ ለአንተ እንደዚህ አካሄድ ልነግርህ እፈልጋለሁ እና እንድታዳምጠኝ እፈልጋለሁ። Only seconds።
Okay.
ቆይ ሀሳባችን እንዳይቀየር እባክህ።
ቆይ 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 ሰው ነው እረፍ።
እኔ ምን ማልወደው ነገር አለ መሰለህ እፎይ፣ ባህሪያቸው እነኚህ ሰዎች አንደኛ እውቀት የላቸውም።
ቆይ እስኪ እረፍ። እስኪ እረፍ።
ኧረ አላህን ፍራ። ያንተን ባህሪ በእኛ አትለግፍ።
አንድ ነጥብ በሚያዙ ሰዓት
የእኔ
እፎይ mute አድርገኝ እንደዚህ ሰው ነው።
በአንድ ነጥብ መሸሽ ይፈልጋሉ። እኔ ደግሞ ይሄ አይነት እንደዚህ አይነት ነገር
ሰው ነው።
የምትሸሸው አንተ እኮ ነህ።
አይመቸኝም።
ይኸውልህ
Mute አድርገው ሰው ነው።
በቃ አሁን እኔና እሱ እናውራ እፎይ።
አላህ በእጄ ፈጠርኩ እያለ አይ አንተ እኔንም አቅልህ እጅ የለህም እያልኩህ እኮ ነው።
በመሀል ሌላ ሰው ቢገባ በቃ ችግር የለውም።
እፎይ
አሁን እኔ እናንተ እያወራን ነው።
ለአንድ ሰው ነው እንዴ ይሄ ሁላ ሰው የሚያወራው? ለአንድ ሰው ነው ይሄ ሁላ ሰው የሚያወራው?
Mute አድርገው Mute አድርጋቸው ሰዓት ሰጥተኸኛል።
እሺ
Okay.
ኡሳማ አንድ ራስ
እሺ አሁን አያ ሙስሊም እናውራ። እፎይ እስኪ ምረጥልን እስኪ አንድ አንድ ነጥብ አስይዘን ግን ርዕስ እንዲቀየር አልፈልግም።
ቆይ ሰው ነው ሰው ነው ዝም በል እስኪ።
ቆይ አንዴ
ዝም ማለት አትችልም እንዴ?
ኡሳማ አንድ ራስ
ሁልጊዜ አንተ እንደ ሀሳብ የምትናገር መጀመሪያ እኛ ሀሳብ ሰው የሚልህ ነገር አዳምጥ።
እኛ ነን እያወራን ያለ ነው።
ቆይ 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 ቆይ፣ ይበቃል። ብዙ አወራህ፣ ቆይ ቆይ።
እናንተ ባትገቡ እኮ ዝም። እሺ እሺ፣ mute ሊያዝ ይኸው ሊያዝ፣ ከዛ ይዳኙንና አንድ ነጥብ ያስይዙን።
ያ ሰው ነው አንዴ አካሄድ እየተደማመጥም ቢሆን more የተሻለ ይሆናል ማለት ነው። ከኔ ጋር ስናወራ እንደነበረው ከእነሱ ጋርም
እፎይ፣ ዛሬ ርዕሱ ምንድን ነበረ? ርዕሱን የከፈትከው ሃይማኖታዊ ንጽጽር እስላምን ከክርስቲያን ልታነጻጽራለህ እንዴ?
ያ አላህ ይወርዳል በሚለው ላይ ምንድን ነው እሱ
ቆይ ተረድቻለሁ።
ይወርዳል የሚለው የተቀበሉት አሉ።
ስለዚህ ስለዚህ አንዱ
ነገር ግን ደግሞ ይወርዳል ብለው አላህን አንቀበልም ያሉ ደግሞ ሁለቱም መጣ ማለት ነው። ሁለቱም ሀሳብ መጣ። ሁለቱም ላይ ነው አሁን ጥያቄ አለኝ። ሁለቱም ላይ የራሴን ምልከታ ይዣለሁኝ፣ የራሴን አቋም ይዣለሁኝ።
ልክ ነህ እፎይ፣ ልክ ነህ።
ስለዚህ ቆይ ቆይ አንድ አያም ሙስሊምም ሰው ነውም አብዱልአዚዝም አብዱል እንትናም እንዲገባችሁ ስለምፈልግ ነው።
ኡስማን እፎይ ልክ ነው።
ይህ ቦታ ላይ እየተወያያችሁ ሳለ አንድ ሙስሊም ከእርሱ ጋር መወያየት ይችላል። ፖለቲካ መጠቀሚያ አትሁኑ። መማር ከፈለግ እርስ በርስ የራስህን ሃይማኖት በራስህ ቤት እዛ ሂድና ተማር። መጀመሪያ እርስ በርስ ቆይ ቆይ ቆይ።
ልክ ነህ እንጂ ልታጭበረብር ነው። ኡስማን አታጭበርብር።
ስለዚህ እዚህ ቦታ ላይ አሁን የክርስትና እምነት ተከታዮችን ከምታወዛግብ እፎይ እነሱ መማር ከፈለጉ እና አንተም ደግሞ ማነጻጸር ከፈለግ ራስህን ከአንድ ሰው ጋር እንድታነጻጽር እመክርሃለሁ። ካልሆነ በስተቀር እዛ አስገብተህ ግን ብዥታ የሚፈጥር ነገር እንድታደርግ አልፈቅድልህም።
ምን ችግር አለው? ስለ አቂዳ ቢንወያይ ምን ችግር አለው?
እናንተ ደግሞ እዚህ ላይ ያላችሁ ሰዎች አያም ሙስሊም አይ
አንተ እውቀቱ
ምክርን እሰማለሁ። እውነተኛ
No አይደለም። ፖለቲካ ከሆነ ሰው መከፋፈል ከሆነ okay፣ አይገባችሁም እናንተ አህባሽና ወሃቢያ እስልምና ምንነቱን ያልተረዳ ሰው አህባሽና ወሃቢያ ተብሎ እርስ በርስ
እንዲህ ነህ አይደለም? ከኔ ጋር ቀጥል፣ በቃ ቀጥልና አንተ አስረዳኝሽ። ትቀጥላለህ።
እኔ ላስረዳ። ርዕሱ አላህ ይወርዳል አይወርድም በሚል ከሆነ እንወያያለን። መጀመሪያ እዚህ ላይ ያሉ ሙስሊሞችን አስወርድልኝ፣ ከዛ እናንተ እንወያያለን።
ማንም ጣልቃ አይገባብህም።
መልሰህ ነው አይደለም፣ መልሰህ ማስገባት ትችላለህ። ሌሎች ሙስሊሞች አውርዳቸው። አይ ካልክ ግን
ይሄ እፎይ እኔን ነው እኔን ለማ ኦሳማን እኔ በደንብ ነው
አንተም ብቻ አይደለም ሁላችሁንም ነው። እኔ ሙስሊም ወንድሞቼ ክርስቲያን ወንድሞቼ ናቸው።
አብሽር። አሁን መተክ መንገስ አማረክስ አንተ አሁን
ንግስና አይደለም፣ ንግስና አይደለም፣ ንግስና አይደለም።
ሰው ነኝ። ለምንድን አስተሳሰብ ሰው
አስወርዳቸው እፎይ። ወላሂ ለአዚም እኔ ኦሳማን በደንብ አውቀዋለሁ። ብዙ ጊዜ ተወያይቻለሁ፣ ረትቼዋለሁ። ብዙ ጊዜ አቤቱ
ማንን? ኧረ እኔ ተነጋግረን አላውቅም ሐቢቢ። እኔ ሲጀምር
ማስረጃዎች
የራስህን እውነት ለሰው ነው የኔም እውነት
ከዛ በኋላ ምን ማድረግ ጀመረ? ሰዎችን ከኔ ማራቅ ጀመረ።
ሰው ነው ውስጥ ያለው እውነት ሌላ ሰው ጋር አለ ብለህ አታስብ።
አውርደው። ይኸው ሰው ነው የሚለውን አውርደው። መወያየት ከፈለክ እፎይ ሰው ነው የሚለውና እንትናን አውርድ።
Mute አድርጊያችኋለሁ። ማናችሁም mic እንዳታነሱ። Okay፣ ከኔ ጋር ቀጥል። ጥያቄ ምንድን ነው?
እኔ እቀጥላለሁ። መስፈርቴ ነግሬሃለሁ እኮ በስርዓት እንድነግርህና በፍቅር እንድነግርህ ሌሎቹ ሰዎች አስወርድልኝ።
እፎይ አንዴ ላውራ።
Guest ልኩልሃል።
እፎይ አንዴ ላውራ።
የዛን ሰዓት እነሱ ባላቸው እውቀት ታስገባለህ። እኔን ግን ብቻዬን አንተና ሌሎች ጓደኞች ባሉበት እንድታዳምጠኝ እፈልጋለሁ ወንድሜ። ካልሆነ ግን በእንደዚህ አይነት ሁኔታ እንወያይ።
ችግር የለውም።
Because የህፃን ልጅ ጨዋታ እየሆነ ነው አሁን። ይሄን እርስ እንደሱ አውርድልኝ ሰው ነው የሚለው ነው።
ኦስማን ሰዓቱ ስለ mic ን ያዝ ሰው ነኝ።
ይውረድ ይውረድ። እሱ ነው እንደው ዋነኛው፣ እሱ ነው እንደው ዋነኛው።
እኔ ለማውረድ ነው የመጣው። እፎይ አጭር ቃል ልንገርህ።
እፎይ እሱ ነው አንደኛው፣ እሱ ነው ይውረድ።
እኔ ለማስ
ከዛም በኋላ እናንተ face to face እንወያያለን። ከኦርቶዶክስ ከሙስሊም ማነው ከሆነ ካልሆነ ውስጥ ይሄ ፖለቲካ ቦታ አይደለም። ሀቂቂ ፖለቲካ ለመማር አለ ተከታታይ የተቀመጡ 1400
Please ኡስማን mute ያደረግኩ ምንድነው እሱ እየየ ሲበዛበት ያስጠላል። ሰው ነው መቀመጥ መፍቱ ነው። ከረበሸ ግን አንተ ስላልከኝ ሳይሆን እኔ ራሴ ያስወጣዋለሁ።
እኔ እያዘዝኩህ አይደለም እኮ።
ቆይ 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 ቆይ፣ አንተም ተቀምጠሃል እኮ አንተም አስወጣው እያልከኝ አላስወጣውም።
ምክር ነው ያቀረብኩት።
አንተም ምን ደሞዝ የምከፍለኝ ጌታዬ አይደለም ማን
በፍጹም አይደለሁም። እኔ ጌታህም አይደለሁም።
ስለዚህ ግን የተገናኘ ነው።
እኔ ያልኩት ለእኔ ቅድመ ሁኔታ ነው እንጂ ያስቀመጥኩት ትእዛዝም ወይም ደግሞ በአንተ ቤት መጥቼ አንተን መናገር ፈልጌ አይደለም።
አንተ ቅድመ ሁኔታ ደግሞ ቆይ የቤቱ ላይ
ከቻልክ በፍቅር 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 አውርድልኝ።
እባክህ እባክህ፣ ምክንያቱም እከሌ ይውጣ እከሌ ይግባ ብሎ ለማዘዝም እኔ አንተንም አላውቅህም። ማነህ አንተ? በቃ መወያየት ከሆነ ትወያያለህ፣ ትቀጥላለህ፣ አለቀ። ለእኔ ሰውም አንተም እዚህ ጋር ሌሎቹም ተመሳሳይ ናችሁ ለእኔ።
ሁላችንም ተመሳሳይ ነው፣ ችግር የለውም። እሱ የሚለየው ፈጣሪ ፊት ብቻ ነው። ስለዚህ እኔ ምን ለማለት የፈለኩት አሁን
Topic ኡ ላይ ታወራለህ።
መልሴን በስነ ስርዓትና በፍቅር መልስልሃለሁ፣ ወርቅ የሆነ መልስ። ነገር ግን ወርቅ የሆነ ንግግር እንድናገር እነሱን አውርድልኝ።
Topic ኡ ላይ አውራ። ያለው እኔ ከማንም እርዳታ እንፈልግ ሰው አይደለሁም። ወይንም እነሱ ይደግፉትና ምናምን ብለህ አስበህ ከሆነ እኔ ከእነሱ እርዳታ እንፈልግ ሰው አይደለሁም። So ማቀውን ጠይቃለሁ፣ ማላውቀውን አላውቀውም ነው። የምታውቀውን ታስረዳኛለህ።
እያልኩኝ ያለሁት አሁን እርዳታ ትፈልጋለህ ምንድን ነው ወይስ ምንድን ነው አይደለም። እፎይ ከቻልክ አውርድልኝ።
አልችልም።
ከዛም በኋላ ትመልሰዋለህ እኮ፣ እሱ መጠየቅ ሲፈልግና እኔ መጠየቅ ከፈለገ እሱን ታስገባዋለህ።
አልችልም፣ አልችልም። ምክንያቱም አንተንም እንደዚህ እየተጨቃጨቀኝ አላስወረድኩህም። ቤቴ ለስራ
አይደለም እኮ እኔ የተወያየሁህ ነው።
ስለዚህ ውይይቱ ላይ ግባ፣ ቀጥታ ወደ ውይይቱ ግባ።
እኔ እንግዲህ ንጽህና ከሆነና ንግግርን ማዳመጥ ከፈለግ ብታወርድልኝ ደስ
እዚህ ጋር ምንም የቆሸሸ ቆሻሻ የለም። ትርፍ ቃላቶችን አንናገር። ወደ ርዕሱ ይታያል።
እፎይ አንዴ ላውራ።
ርዕሱ ላይ ቀጥል።
እፎይ አንዴ ላውራ።
ለምን መሰለህ ኦስማን፣ ለምሳሌ
አልናገርም። አብሽር፣ መጥፎ ነገር አልናገርም፣ በፍጹም አልናገርም።
ወይ ሰው ነው ለምሳሌ አንተን
በፍቅር ነው የምናገረው። አብሽር፣ አልናገርም።
እሱም ይኸውልህ እንደ ሌላ ቤተ እምነት አድርገህ ቁጠረው በቃ። ምክንያቱም ከአንተ ጋር ስለማይስማማ ገነትም ትገባለህ ብሎ ማያምን ሰው ነው። ሰው እንደዛ የሚያምን ከሆነ ደግሞ እንደ ሌላ ቤተ እምነት ቁጠረው፣ ይቀመጥ። አንተ ራስህን ደግሞ እንደ ሌላ ቤተ እምነት ቁጠር።
እኔ እኮ ስለሱ ማንነት አያገባኝም። በራስ የምተማመን ከሆነና ጣልቃ ገብነት በእኛ መካከል ላለመፍጠር ከሆነ እኔን አስቀምጠህ እኔን ጠይቀኝ፣ እሱን አውርደህ ከዛም በኋላ እሱን ታስገባና እሱን ጠይቃለህ ከፈለክ ማለት ነው። ለምን ይሄን ታደርጋለህ? በራስ የምተማመን ከሆነ እውቀት ሀቅና አጠገብህ ካለ እሱን አውርድና አንተ እኔን ጠይቅ። እንደ ቅድሙ ልጅ በመካከል እያስገባህ ሙስሊሞች እርስ በርስ ይባላሉ እያልክ ፖለቲካ ልትሰራ ከሆነ እኔ ጋር አይሰራም።
የመጨረሻ እድል ልስጥህ። የመጨረሻ እድል ልስጥህ። አቅሙ አለ ከኔ ጋር የማውራት?
አውርደህ ከፈለክ እኔ ለድል እኮ አይደለም እንደ አካሄድ ነው የነገርኩህ።
ቀጥል። ከኔ ጋር የማውራቱ አቅሙ ካለ ቀጥል።
አዎ የማውራት ፍላጎት አለኝ። ነገር ግን እኔ ለፖለቲካ አልመችም። Criteria አለኝ። መልሴም ወርቅ የሆነ ነገር ስለምነግርህ አውርደውና ልንገርህ። Why not? ለምን?
ከስር ሆነ tap tap አድርገህ በቃ it's boring፣ ያሰለቻል።
ሰላም ሰላም፣ እፎይ እንዴት ነህ?
ሰላም ብያለሁ አብዱልአዚዝ። Sorry አንተ ነበርክ እንድቀጥል እንትን ያልኩት።
አንድ ጊዜ ላውራ እኔ።
Yeah ቀጥል። እሺ።
እሺ።
እሺ፣ ሰላም ነው።
ለምንድን ነው ግን አሁን እዚህ ጋር ላወራው የምፈልገው ነገር በየትኛውም
Okay፣ ማንኛው ነበር እያወራ የነበረው?
Mute አረከኝ። እኔ ነኝ የማወራው። አንተ ነህ mute የምታደርገው። ቀድሞ ናቸው።
እኔ ነኝ mute ያደረግኩ። አብዱልአዚዝ እያወራ መስሎኝ ነው።
አይደለም።
Okay፣ ቀጥል። እሺ።
ከገባሁም በጣም ቆይቻለሁ ማለት ነው። አሁን እኔ ለእነሱ ማስተላልፈው መልእክት አለኝ። ለምንድን ነው ከእናንተ ጋር የውይይት ፕሮግራም ሲኖራቸው ቶሎ ብሎ የሚቀበሉት? ለምንድን ነው ከኛ ጋር በትልቅ መድረክ ከኛ ጋር ውይይት ለምንድን ነው የማይቀበሉት? ይሄ ለእነሱ ነው ጥያቄ።
እኔ ልመልስልህ።
መወያየትን የሚፈሩት ለምንድን ነው ከኛ ጋር መወያየት የሚፈሩት? እዚህ ጋር አሁን ስለ ፖለቲካ አይደለም፣ ስለ ዲናዊ ጉዳይ ነው የተወያየን ያለ ነው። እውነት confidence ካላቸው፣ እውነት በያዙት እምነታቸው የሚተማመኑ ከሆነ፣ በያዙት በአቂዳቸው የሚተማመኑ ከሆነ፣ እምነት ካላቸው፣ confidence ካላቸው ይህንን ጥሪ ይቀበሉኝ እስቲ። አቅሙ አለን የሚል
I think ከአንተው ጋር እኮ ተመሳሳይ መሰለኝ በሽር።
ነው እንዴ? አዎ ማሻአላህ ጠነከራ።
ተመሳሳይ ነው። አሁን ለገባው ልጅ ነው መልስ የሰጠው።
እሺ አሁን እኔ ላውራ።
Okay አብዱልአዚዝ ቀጥል።
እሺ ሰላም ናችሁ?
ሰላም፣ እንኳን ደህና መጣ።
እሺ እንኳን ደህና ቆያችሁ።
መልካም፣ topic ኡ ላይ ያንተ ከእነሱ ጋር ተመሳሳይ ነው ያንተ ወይንስ ከነሚስባ ጋር ተመሳሳይ ነበር? አቋም አላህ ይወርዳል ከሚለው ነው።
አላህ ይወርዳል ከሚለው ነኝ እኔ።
Okay፣ ስለዚህ አላህ ወደ ቅርቢቱ ሰማይ ይወርዳል የሚለውን ታደርጋለህ።
አዎ።
ይወርዳል የሚለው እንቅስቃሴ ነው የሚያሳይ ነው
ሰለላሁ ዐለይሂ ወሰለም በግልጽ ሁኔታ ቁርአን ሐዲስ ላይ እንደዛ ብሎ ተናግረዋል። ينزل ربنا إلى سماء الدنيا ብለው ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። እና ረሱል ያወሩትን ነገር ደግሞ እኛ ምንም ታዊል ሳናደርግ፣ ሳናመሳስል፣ ከሌላ ነገር ጋር ሳናመሳስለው በወረደው መሰረት እንወስዳለን ነው እኛ አቋማችን።
ቅርቢቱ ሰማይ ከአርሽ በላይ ነች ወይንስ ከአርሽ በታች ነች?
ከአርሽ በታች ነች።
አላህ ከአርሽ በታች የሚሆንበት ጊዜ አለ ማለት ነው።
እሱን እንግዲህ አሁን እዛ ጋር ይወርዳል ሲባል ማለት ነው ምንም የተገለጸ ነገር የለም። በቃ ይወርዳል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እና ከይፍያው አይታወቅም እንዴት እንደሆነ፣ እዛ ውስጥ ገብተን እኛ መፈልፈል የለብንም።
ቆይ ይወርዳል ካልከኝ፣ በዛቱ ይወርዳል ካልከኝ ከአርሽ በላይ የነበረው አካል ነው ይወርዳል ያልከኝ። So ከአርሽ በላይ የነበረው አካል ከሌሊቱ 9 ሰዓት ላይ ከአርሽ በታች የሚሆንበት ጊዜ አለ ማለት ነው። ከሌሊቱ 9 ሰዓት ላይ ከአርሹ በታች ይሆናል ማለት ነው። ስለዚህ ለምንድን ነው ከአርሽ በላይ ነው የምትሉት? ከአርሹ በታችም ነው ለምን አትሉም?
አሁን ምን እንደሆነ ታውቃለህ? እዚህ ጋር ይወርዳል ሲባል ከማ የሊቁ ሊጀላሊሂ ነው። በቃ ለሱ በሚገባው መሰረት ነው የሚወርደው እንጂ እኛ ከአርሽ በላይ ይሆናል ከአርሽ በታች ይሆናል እንደዚህ የሆነ ገብተን የምንፈለፍልበት ነገር የለንም። በቃ የተነገረንን ነገር
ከአርሽ በላይም ነው ስትል እኮ፣ ከአርሽ በላይም ነው ስትል ለሱ በሚገባው ሁኔታ ነው አይደለ?
ይሄ መፈላሰፍ ይሆንብናል።
አይ ምንም መፈላሰፍ አይደለም። ከአርሽ በላይም ነው ስትል ለሱ በሚገባው ነው እንጂ ለእኔ በሚገባኝ ሁኔታ አይደለም። መቼም ከአርሽ በላይ ነው ስትል እኔ ከምድር በላይ እንደሆንኩኝ የኔን ምሳሌ ወስዳ አይደለም ለሱ የሰጠው አይደለ? So ከአርሽ በታችም ሲሆን ደግሞ ከአርሽ በላይ እንደሆነው አይነት ነው የሚሆነው።
እንግዲህ እንደነገርኩ ነው። እንግዲህ እኔ ከዚህ ሌላ ምንም የምልህ ነገር የለም። በቃ ይወርዳል ተባለ፣ ለሱ እንደሚገባው ነው የሚወርደው ነው። በቃ በዚህ ነው የምናውቀው እኛ የአህለ ሱና ወል ጀማዓ።
እሱ ክብር ጉዳይ ነው የሚሆነው። የክብር ጉዳይ ነው አንተ እየጠቀስክልኝ ያለው፣ ለሱ እንደሚሆነው ለሱ ምናምን ምናምን የሚለው አሁን የክብር ጉዳይ ነው። እኔ ክብሩን አጉድዬ ሳይሆን በቃ በጣም በተከበረ በጣም respected በሆነ ሁኔታ ይወርዳል። እንዴት ይወርዳል እንደዛ እንደዛም ብዬ አልጠየቅኩም። እንዴትም ይውረድ፣ ግን ከአርሽ በላይ የነበረው አካል ከአርሽ በታች ሆኗል። ስለዚህ ፍጡር ውስጥ አይገባም የሚለው በመጀመሪያ ይመታብሃል ማለት ነው። ፍጡር ውስጥ ይገባል። ምክንያቱም ከአርሽ በታች ፍጡር አለ ብለህ ስለምታምን፣ ፍጡራን ናቸው ብለህ ስለምታምን። አግኝተኝ ከሆነ።
እሺ ቀጥል።
ስለዚህ ወደ ፍጥረት ውስጥ ይገባል። አላህ ፍጥረት ውስጥ አይገባም የሚለው ውሸት ይሆናል ማለት ነው። እንደናንተ አስተምሮ ፍጥረት ውስጥ ከፍጥረቱ ውጪ ነው ከአርሽ በላይ ነው የሚለው አስተምሮ ውድቅ ይሆናል ማለት ነው። ወደ ፍጥረት ውስጥ ስለሚገባ at least ከሌሊቱ አንድ ሶስተኛ ሲቀር ወደ ፍጥረት ውስጥ መጥቶ at least ለ2 ሰዓት ያህል ማነው ይቅር የሚለኝ ምናምን እያለ፣ ይቅርታ የሚጠይቀኝ ይቅር የምለው ማነው፣ ምሕረት የሚለምነው የምምረው ማነው፣ እንደዚህ እያለ ብቻ ለ2 ሰዓት ያህል ይቆያል። ይሄ ደግሞ በሳይንስም እንደተረጋገጠው ምድር ጠፍጣፋ አይደለችም። ጠፍጣፋ ካለመሆኗ የተነሳ ደግሞ
እንዴት ነው አሁን ለምሳሌ ከፍጥረት በታች ይወርዳል ስትል ፍጡር ይሆናል ማለት እንዴት ነው? ማለት ከየት ነው የመጣው ይሄንን logic?
No፣ ፍጡር ይሆናል አልወጣኝም። ፍጥረት ውስጥ ይገባል። ፍጥረት ውስጥ ይገባል።
ይሄ logic ራሱ ከየት አመጣው? ፍጥረት ውስጥ ይገባል ማለት።
Okay, thank you። አርሽ ፍጡር ነው ፈጣሪ ነው? አርሽ ፍጡር ነው ፈጣሪ ነው?
ፍጡር ነው።
Okay፣ አንደኛይቱ ሰማይ ፍጡር ነች ፈጣሪ ነች?
ፍጡር ነች።
Okay፣ አላህ ከአርሽ በላይ ነበረ። ከአርሽ በላይ ነበረ። ከአንደኛይቱ ሰማይ እስከ አርሹ መካከል ሁለተኛ ሰማይ፣ ሶስተኛ፣ ውሃው፣ አርሹ፣ ኩርሲው ምናምን አሉ። እነኚህ ሁሉ ፍጡር ናቸው አይደለ? አላህ ከነኚህ በላይ ነበረ። ከነኚህ በላይ የነበረው እነኚህ ውስጥ ገባ። ምክንያቱም አንደኛይቱ ሰማይ ጋር መጣ።
ውስጥ ገባ የሚለውን ከየት አመጣኸው ነው። አሁን ለምሳሌ እኔ እንዳልኩ ከሆነ ስለዚህ ነገር የተገለጸ አንድም ነገር የለም በቁርአኑም ሆነ በሐዲሱ። ይወርዳል ነው የተባለው። ይወርዳል በተባለው መሰረት ነው።
ወደ ነው የወረደው? ወደ ነው የወረደው? ወደ ነው የወረደው?
አንደኛ ሰማይ፣ ወደ አንደኛ ሰማይ።
አንደኛይቱ ሰማይ ደግሞ የቱ ጋር ነች ያለችው? ከአርሽ ቀጥላ ነች ወይንስ ከአርሽ በላይ ነች? ከአርሽ በታች ነች። ስለዚህ አላህ ደግሞ የቱ ጋር ነበር ያለው?
ከአርሽ በላይ ነው።
ስለዚህ መውረድ ደግሞ ምንን የሚያመላክት ነው? እንቅስቃሴን። መውረድ ማለት ደግሞ ከላይ ወደ ታች መምጣትን የሚያሳይ ነው። ስለዚህ ከአርሽ በላይ የነበረው ከታች የነበረችው ጋር መጣ እያልከኝ ነው። Which is ውሃውን አርሹን ዝቅ አለ። ከአርሹ ቀጥሎ ውሃው አለ።
ከውሃው ቀጥሎ ኩርሲው አለ። ከኩርሲው ቀጥሎ ሰባተኛ ሰማይ አለ። ከሰባተኛይቱ ሰማይ ቀጥሎ ስድስተኛ፣ አምስተኛ፣ አራተኛ እና ሶስተኛ፣ ከዛ ሁለተኛ ሰማይን አልፎ ነው አንደኛይቱ ሰማይ ጋር የመጣው አይደለ? እነኚህ ሁሉ ከአንደኛይቱ ሰማይ በላይ ያሉት እንዳለ እኮ ፍጡራን ናቸው። አላህ ግን አንደኛይቱ ሰማይ ጋር ነው ያለው።
እንደ ሰውኛ እኮ ማሰብ የለብህም እዚህ ጋር እፎይ።
አንተ እንደፈለገው አስብና እስኪ ይሄንን
አሁን ለምሳሌ ሰው ብትል አሁን
እንደፈለገ አስብና አስረዳኝ።
በሰውኛ
እንደፈለገ አስብና፣ ምክንያቱም ሁለተኛን ሰማይ ፈጣሪ አድርግና አሳየኝ፣ ሶስተኛ ሰማይን ፈጣሪ አድርግና አሳየኝ፣ አርሹን ውሃውን ፈጣሪ አድርግና አሳየኝና አስረዳኝ እስኪ። ምክንያቱም ከነሱ በታች ነች ያለችው ቅርቢቱ ሰማይ።
እኔ ደግሞ ያልተገለጸውን ነገር መናገር አልችልማ።
ተገለጸልህ እኮ፣ ምክንያቱም ይመጣል ያልከኝ።
የተገለጸውን ነገር ነው እዚህ ጋር።
አንደኛ ደግሞ ሌላኛው premise ልስጥህ፣ ምድር elliptical shape sphere ነገር ነች፣ ክብ ነገር። So ቅርቢቱ ሰማይ ከኛ አንጻር ነው የምትነገረው። ቅርቢቱ ሰማይ ማለት እኛ ከምናያት አንጻር ነው አይደለ? ስለዚህ ሰማይም rotate ምድርን ነው rotate የምታደርገው ማለት ነው። Elliptical እንደ ቅርጿ ምን ይሆናል ማለት ነው? ድቡልቡል ትሆናለች፣ ክብ ነገር ትሆናለች ማለት ነው። ስለዚህ ክብ ከሆነ ደግሞ አላህ ምን ይሆናል ማለት ነው? አርሹ maybe ጠፍጣፋ ሊሆን ይችላል፣ ጠፍጣፋም ሊሆን አይችልም። እሱም ይህንኑ ከቦት ነው የሚኖረው። ምክንያቱም ከምድሩ በላይ ስለሆነ አርሹ ማለት ነው፣ ከሰማይቱ በላይ ስለሆነ፣ አንጻራዊ ስለሆነ። ከዛ ሲመጣ ምንድን ነው የሚሆነው? አላህ በጣም ግዙፍ ከሆነ አርሹ ግዙፍ እንደሆነው ከዛ ኩርሲዋ ነች በጣም ትልቅ ግዙፍ ነች፣ ከምድርና ከሰማይ አንጻር እግሩን የሚያሳርፍባት ነች ይላል። አንተ የምትመራበት መሐመድ ኢብን አብደልዋሃብ እግሩን የሚያሳርፍበት ከምድርና ከሰማይ አንጻር በጣም ግዙፍ ነች። ያቺ ኩርሲዋ ደግሞ የምትገኘው ከአርሹ ዝቅ ብላ፣ ከውሃው ዝቅ ብላ፣ ከሰባተኛ ሰማይ ከፍ ብላ ነው ይላል። ኩርሲው ደግሞ የእግሩ ማስቀመጫ ነች ይላል። አላህ ከአርሽ በላይ ነው አልከኝ። Okay ተስማማው። ኩርሲው ግን ከአርሹ በታች ነች። እግሩ ደግሞ የተቀመጠው ኩርሲው ላይ ነው። Look፣ ከአርሹ በታች ነው እግሩ የተቀመጠው። ምኑ ጋ? ከሰባተኛይቱ ሰማይ ከፍ ብሎ ኩርሲዋ ላይ። አላህ ግን ከአናት ነው ያለው። ምን አርሹ ላይ። ከኩርሲው ከፍ ብሎ ምን አለ? ውሃ። ከውሃው ቀጥሎ አርሹ፣ መላኢካዎች የሚሸከሙት አለ። ከዛ አርሹ፣ ከዛ እሱ። ስለዚህ እግሩ ምኑን ውሃውን አንቦጫርቆ ራሱ ኩርሲዋ ጋር መጥቷል። ውሃውን ሙሉ ተነክሮ እንትን ብሎ አልፎት ማለት ነው። ስለዚህ እነኚህ ውሃው ፍጡር ናቸው፣ መላኢካዎቹ ፍጡር ናቸው፣ ኩርሲው ፍጡር ነው። ከኩርሲው ተነስቶ ነው አሁን ታች ሊመጣል የሚችለው ማለት ነው። ወይንም እዛው እንዳለ እግሩን ከኩርሲው ላይ ሲያነሳ ወይንም ረዝሞ የት ይመጣል ማለት ነው? ሰባተኛን ሰማይ ያልፋል። ስድስተኛ፣ አምስተኛ፣ ሶስት፣ ሁለት፣ አንድ ጋር ይመጣል ማለት ነው። እነኚህ the whole ፍጡራን ናቸው። ስለዚህ ፍጡራን ውስጥ አይገባም የሚለው ውድቅ ይሆናል። ኩርሲው በጣም ትልቅ እንደሆነ ይናገራል። አላህም በዛው መጠን ከአርሹ አንጻር ኩርሲው ትንሽ ነው። ከፍጡራን ከምድርና ከሰማይ አንጻር ደግሞ ኩርሲው በጣም ትልቅ ነው። ስለዚህ ያ ግዙፍ የሆነው አካል ያለ ሀገር ያረፈበት ወደ ሰማይ ሲመጣ ደግሞ ሰማይ ትንሽ ስለሆነች ከኩርሲው አንጻር የአላህ እግር ምን ይሆናል ማለት ነው? Contrast ይሆናል ማለት ነው። ይሰበሰባል፣ ይጨራመታል። በጣም ግዙፍ ከሆነ ወደ ቅርቢቱ ሰማይ ሲመጣ እዛው ስለመግባት ወደ ትንሿ ነገር ውስጥ ለመግባት አካሉ ስብስብ ጭርምት የሚል መሆን አለበት፣ ግዴታ ይሆናል ማለት ነው። ወደ ትንሽ ነገር ውስጥ እየገባ ስለሆነ። Unless ኩርሲውና አርሹ በጣም ግዙፍ ይሆንና አላህ ትንሽዬ ይሆንና፣ ማለትም ትንሽዬ ስልህ በእኛ angle ሳይሆን ከኩርሲዋና ከወንበሩ አንጻር፣ ከኩርሲውና ከአርሹ አንጻር
በቃ የራስህን ሀሳብ ነው እያወራ ያለው እዚህ ጋር። አሁን ዝም ብለህ እየበጠበጥክ ነው ወንድሜ። አሁን እኛ
ይገባል አልከኝ።
የራስህ ሀሳብ ነው በቃ ይሄ ማለት
ስለዚህ አርሹንና ኩርሲውን እያነጻጸርኩልህ ነው አሁን። ስለዚህ ወደ እነኛ ውስጥ ይገባል። ሲገባም ደግሞ በእንደዚህ አይነት ሁኔታ ነው እያልኩ ነው።
አይ የራስህን እንትን ነው እየሰጠ ያለው እዚህ ጋር። አንተ እኮ ጭርምት ብሎ ምን ብሎ ያልክ የራስህን እንትን እየጨማመርክበት ነው። ይሄ ትክክል አይደለም።
ሁለት premise ነው የሚኖረው።
ይሄ ትክክል አይደለም።
ወይ ሶስት
የአንተ አስተሳሰብ እንደዛ ትክክል አይደለም።
ሶስት እንደዚህ Premise ነው የሚኖረው። ይኸውልህ ትክክል ማይሆንበትን የሚሆንበትን ላሳይ። ሶስት premise ነው የሚኖረው። አንደኛ አላህ በጣም ግዙፍ ነው ካልከኝ፣ ከሰማዮቹ በአካል ይበልጣል ካልከኝ፣ ወደሚያንሰው ነገር ሲገባ፣ look፣ ትልቁ አካል ወደ ትንሽ ነገር ሲገባ አካሉ መጨራመት ማለትም የሆነ በምን ልግለጽላችሁ ጭብጥ ማለት አለበት። ግዙፍ አካል ወደ ትንሽዬ ቀዳዳ ውስጥ ከገባ አካሉ መሰብሰብ አለበት። ምክንያቱም ሰማያት ትንሽ ስለሆኑ ከአርሹና ከኩርሲው አንጻር look መሰብሰብ አለበት። አይ አካሉ እኩል ከሆነ ሳይጨራመት እንደዛው ዘው ብሎ ልብስ እንትን ይገባል ማለት ነው። ወይንም ደግሞ ትንጥዬ ነው ሊሆን የሚችለው። ከሁለት አንዱ ከሶስት አንዱ ነው የሚሆነው። ወይን አካሉ ተመጣጣኝ ነው፣ ወይንም ትንሽዬ ነው፣ ወይንም ትልቅ ይሆንና ተሰብስቦ ይገባል። ከነኚህ ውጭ ሊሆንበት የሚችለው አለ? ምክንያቱም ፍጡራን ናቸው። ያለው አይ ለፈጣሪ የሚቀበሉት አካላት ፍጡር ናቸው።
አሁን ማውራት አሁን ስማኝ አንዴ ልንገርህና ልውጣ እኔ በቃ። እኛ አሁን ይሄን ሁሉ ፍልስፍና ውስጥ መግባት ራሱ ተከልክለናል። ሲጀመር በሐዲሱ የሆነ ነገር ሲመጣላችሁ አሁን ለምሳሌ ሐዲስ ውስጥ فإن تنازعتم في شيء فردوه إلى الله والرسول ነው። የሆነ ነገር ላይ እንትን ካላችሁ ረሱል ሰለላሁ ዐለይሂ ወሰለም በገለጹትና ቁርአን ባለው መሰረት ነው ማውራት ያለብን እንጂ ዝም ብለን የራሳችንን ሐሳብ እየጨማመርንበት ማውራት የተከለከለ ነው በሐዲሱ ራሱ። ስለዚህ የዚህን ጉዳይ ባናወራ ይሻለናል። ግን الاستواء معلوم والكيف مجهول والسؤال عنه بدعة ብለዋል ኢማሙ ማሊክ። ኢስቲዋእ ማለት የታወቀ ነው። አላህ ከአርሽ በላይ መሆኑ የተረጋገጠ የተነገረ ነው። በቃ በሐዲሱም ይሁን በቁርአኑም፣ በቁርአን አላህ ከስድስት ሰባት ቦታ በላይ ነው ከአርሽ በላይ መሆኑን የተናገረው። የሚያውቀው ሰው የለም። በቃ ከኛ የተደበቀ ነገር ነው። والسؤال عنه ከሱ ደግሞ ገብቶ ጠይቆ መፈላፈል ደግሞ ቢድዓ ነው። በቃ ማለት ቢድዓ ማለት አዲስ ነገር ነው። ስለዚህ እኛ ውስጥ ገብተን አንፈላፍልም። አላህ ከአርሽ በላይ ነው ተብሎ ከስድስት ጊዜ በላይ ቁርአን ውስጥ ተገልጿል። በሐዲስም ረሱል ሰለላሁ ዐለይሂ ወሰለም አውርተውልናል። ከዚህ ውጪ ሌላ ነገር ውስጥ ገብተን መፈልፈል የለብንም። በቃ ይህንን ነው የምለው እኔ።
እሺ አንዴ እኔ ልጠይቅህ።
ጠይቀኝ።
እምነት አላህ ሱብሓነሁ ወተዓላ በቦታ አለ ነው ብለህ የምታምነው?
እ
አላህ በቦታ አለ ብለህ ነው የምታምነው?
አዎ፣ ከአርሽ በላይ ነው አላህ። በቁርአንም
ብቻ መልስልኝ። አዎ አይደለም ብቻ በለኝ።
الرحمن على العرش استوى ብሏል። ከፈለክ
ቆይ፣ እሱ ቦታ ነው የሚገልጸው አይገልጽም የሚለውን እንመጣበታለን። ብቻ ጥያቄ መልስልኝ። አንተ አላህ
አዎ በቦታ ተገልጿል።
ብቻ መልስልኝ። ቆይ ተገልጿል አልተገለጸም እኮ እሱን እንመጣበታለን። አንተ አላህ ሱብሓነሁ
በቦታ አለ ነው ተገልጿል አልኩህ አይደል እንዴ ወንድሜ?
እኮ ቀስ ብላ እኮ ንገረኝ እስቲ። ተገልጿል ተውና አንተ አላህ ሱብሓነሁ ወተዓላ
በዚህ በላይ እንዴት ልንገርሽ ሀቢቢ?
ብቻ መልስልኝ የጠየቅኩህን። አላህ በቦታ አለ ነው ብለህ ነው የምታምነው?
አዎ።
ጠይብ፣ እምነትህ አላህ ሱብሓነሁ ወተዓላ በቦታ አለ ብለህ ነው የምታምነው?
አዎ።
ማስረጃክ ምንድን ነው?
ማስረጃዬ አሁን ለምሳሌ ቁርአን ላይ አላህ ሱብሓነሁ ወተዓላ الرحمن على العرش استوى ብሎ ተናግሯል። ሌላ ብዙ ቦታ ላይ ثم استوى على العرش ይላል።
ብቻ አንዷን ብቻ ጥቀስ፣ አንዷን ብቻ ይበቃል እኮ።
الرحمن على العرش استوى ይላል። አሁን ቁርአን ላይ አላህ ከዓርሽ በላይ ነው ይላል።
ጥሩ። እሺ አሁን እዚህ ቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ إثبات المكان ቦታን ያረጋገጠበት ነገር አለ?
ከዓርሽ በላይ ነው አለሃ። ከሰማይ በላይ ከዓርሽ ከሰማይ በላይ ነው።
ማለት ምን ማለት ነው? አርረህማን ማለት ምን ማለት ነው?
አርረህማን ማለት የአላህ ስም ነው።
ማን ነው በስም ብቻ ነው የሚገደበው ብሎ የተረጎመው?
በስም ብቻ ነው የሚገደበው ማለት አልገባኝም።
አርረህማን የሚለው ቃል ምን ማለት ነው? ለምሳሌ አላህ ካልን አላህ የሚለው لفظ الجلالة علم للذات المقدس ነው። ለአላህ ሱብሓነሁ ወተዓላ ለእውነታዊነት ብቻ የምንጠቀመው ቃል ነው አላህ የሚለው። አላህ የሚለውን لفظ الجلالة ስንጠቀም ሲፋ ነው አንልም። ይሄ አላህ ሱብሓነሁ ወተዓላ ዛቱን የሚያመላክት ነው። ስለዚህ አርረህማን የሚለው ቃልስ ደግሞ ምን ማለት ነው?
አርረህማን አዛኙ የሆነ ጌታ ከአርሽ በላይ ነው ነው።
የጠየኩህን ብቻ ጠይቅ። አርረህማን የሚለው ቃል
አርረህማን ማለት አዛኙ የሆነ ጌታ ማለት ነው።
ይሄ ምኑ ነው የሚያመላክተው? ዛቱን ነው የሚያመላክተው ወይ ሲፋውን ነው የሚያመላክተው?
ዛቱን ነው እንጂ።
ዛቱን ነው።
አዎ።
አርረህማን ማለት ዛት ማለት ነው።
አርረህማን የአላህ ስም አይደል እንዴ?
አርረህማን የአላህ ሱብሓነሁ ወተዓላ ስም ሆነ። አርረህማን የሚለው ቃል ዛቱን ብቻ ነው የሚያመላክተው ብሎ የገደበልህ ማን ነው ነው ለአንተ ጥያቄ ነው።
እንግዲህ እኛ እንደተማርነው እንግዲህ አርረህማን ማለት የአላህ ስም ነው። እሱ ከአርሽ በላይ ነው። አላህ እንደሚባለው አርረህማንም ማለት የአላህ ስም ነው።
መልስልኝ። ለአንተ እኮ የገደበልህ አርረህማን የሚለው ቃል አላህ ዛቱን ያኒ علم لذات المقدس ብሎ ወደ ተጠራራው ጌታችን ዛቱን ብቻ ነው የሚያመላክተው ብሎ ቀይድ አድርጎ የተረጎመልህ ማን ነው?
እና ብዙ ሰሃቦች እኮ በዚህ ነው የተረዱት።
አንድ ሰሃባ አምጣልኝ። አንድ ሰሃባ አምጣልኝ።
ይሄኛውን አመጣልሃለሁ ለሌላ ጊዜ።